ቅዱሳን ሰላም ለእናንተ ይሁን። ዛሬ ምሽት በ special ፕሮግራም 8:30 PM ላይ ክፍል 5 በወንጌላውያን አማኞችና በኦርቶዶክስ እምነት መካከል አከራካሪ ነጥቦች ላይ ውይይታችንን እንቀጥላለን። ጌታ ኢየሱስ ይባርካችሁ።
Your line is muted.
Press *6 to unmute your line. There are over 100 parties in the conference.
ከዛ የተነሳ ሲገፉ ድንኳን በድንኳን ቁጭ ብለው በቃ የመጽሐፍ ይገልጣሉ። በመናፍስት ተመርተው ብዙ ኮከብ ይቆጥራሉ። ብዙ ነገር ያውቃሉ። በቃ እዛ ቡትቶ ለብሰው መቃብር ጋር ቁጭ ብለው ማለት ነው። እና እነሱ ናቸው አሁን መሪ ከሆነ በዚህ ስራ ሁሉ ነበር ያውቀዋል የጥንቆላውን አሰራር። በጥንቆላም በጎጃም ውስጥ በጣም የታወቀ ቄስ ነውና መጽሐፍ ጽፎ ይህንን ነገር አጋልጧል። ለምሳሌ ከመጋረጃው በስተጀርባ በሚለው መጽሐፉ ላይ ጥንቆላ አሰራሮችን እያንዳንዱን ድግምታቸውን ሁሉ አውጥቶ ጽፎ አጋልጧቸዋል። እና በዚህም ነው ትንሽ መከራ ደርሶበት የነበረው። ለምሳሌ የዳዊትና የሰለሞን አስማተ መፍዝዝ የሚባለውን ላንብብላችሁ። በጥንታዊቷ ቤተክርስቲያን አለ የሚያገለግሉት አንዳንድ ካህናቶች አጋንንታዊ ቃል ኪዳንና የጥንቆላ፣ የአስማት፣ የሟርት፣ የድግምት፣ የመናፍስት መጥሪያና የሙታን መንፈስ መሳቢያ መጣጥፋቸውን ስንመለከት በንጉስ ዳዊትና በንጉስ ሰለሞን ስም የተሰየመ አስማተ አጋንንት እናገኛለን ይላል። ከአስማቱም መካከል እያንዳንዱ ንጉስ ዳዊትና ንጉሰ ሰለሞን በንግስና ዘመናቸው እስራኤልን አፍዝዘው ልባቸውን አቅልጠው የሚገዙበትና በየቀናቱ መናፍስትን የሚስቡበት እንደሆነ ይናገራሉ ይላል። እንግዲህ በሰለሞንና በዳዊት ተደርጎ ነው እነዚህ ነገር የተጻፈው። ሰለሞንና ዳዊት እንግዲህ መናፍስትን እያዘዙ ይጠቀሙባቸው ነበር ለመገልገል ማለት ነው። እና ከዚህም አንዱን ልንገራችሁ። ለምሳሌ በገጽ 3 ገጽ 8 እንደዚህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነው የሚጀምረው እና በእንተ ግርማ ሞገስ ወዘሀቦ እግዚአብሔር ለዳዊት ወሰለሞን አሳባ አቅራቢ አንባቢ ሜሎሳዊ ጋዴም ሰይፈ እሳት መለኮታዊ ሐሳዊ አርአዊ ምርአዊ ንጉስ ሰለሞን ወጣዊ አዳት አዳት ይላል። ትርጉሙን ላንብብላችሁ ይቅር ግዕዙ። ይህ አስማት የሚጀምረው እንግዲህ የሚጨርሰው በስመ ስላሴ በግዕዝ ቃል ነው። አስማቱ ከአስማቱ ውጭ የግዕዙ ትርጓሜ በአብ ወልድ መንፈስ ቅዱስ አንድ አምላክ ስም አሜን እግዚአብሔር ለዳዊትና ለሰለሞን የሰጣቸው የግርማ ሞገስ ጸሎት በማለት ነው። ከዚህ ቀጥሎ የሚባለው ደግሞ አስማት ነው። አቤቱ በዚህ ስምህ በዚህ አስማት ኃይል ፍጥረታት ሁሉ የኔ ፍቃድ ብቻ ይፈጸሙ ዘንድ ልቦናቸውን ምታው አቅልጠው ግደለው ብለው ነው። እንግዲህ እግዚአብሔርን ነው እንግዲህ እግዚአብሔር ወደ እግዚአብሔር ነው ጸሎቱ ሰለሞንና ዳዊት ማለት ነው። አቤቱ በዚህ ስምህ በዚህ አስማት ኃይል ፍጥረታት ሁሉ የኔን ፍቃድ ብቻ ይፈጽሙ ዘንድ ልቦናቸውን ምታው አቅልጠው ግደለው ብለው ነው ይሄንን የሚደግሙት በመጽሐፈ ትውላድ አለ። እንግዲህ እንደዚህ አይነት የጥንቆላ አሰራር እየደገሙብን ነው እኛ እነሱ ጋር ሄደን ጸሎት የምንጸልየው። በተለይ መጽሐፈ ትላዳን ያነበበ ሰው በልጅነቱ ከመናፍስት ጋር በቀጥታ ነው የሚዋረሰው። ሁሉም አሰራሩን የመቅደሱን ስናይ በታቦቱም ላይ አባ ዮናስ ገልጾታል። እዚህም ላይ መጽሐፉ ላይ ጽፎታል። አንዳንዱን ላንብብ። አሁን ሰባቱን ቀን ሰለሞን የሰባቱ ቀናት አስማተ መርብ የሚባል አለ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ የሚደገም በየቀኑ ማለት ነው። ይሄንን ማን ነው የሚያደርገው ብትሉ ሰለሞን፣ ጠቢቡ ሰለሞን በእነዚህ አስማት አጋንንትን እየጠራ ነው የሚያዛቸው ብለው ያምናሉ። እና ከዚህም የተነሳ ለምሳሌ ሮቡን ብቻ ላንብብላችሁ፣ ሁሉንም አላነብም። በሮብ ቀን ሰለሞን ለአጋንንቱ የሚደግመውን አነብላችኋለሁ ማለት ነው። በዕለተ ሮብ ሰለሞን ሰይጣንን የሚስብበት አስማት ይልና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ጸሎተ በእንተ መስዋዕተ አጋንንት ዘይነበብ ወዕለተ ሮብ ይልና ሱራፌል ወአቃቤ ሱራፌል በመላእክት ስም ነው እንግዲህ ትርጉም በአብ ወልድና በአምላክ ስም ሮብ ቀን የሚነበብ አጋንንትን ማጥፊያ ጸሎት ጠባቂ ሱራፌል ወኮከበኒ አማድርጫታ ኩኩታኤል ጩጩታኤል ሸኩታኤል ትትኩታኤል ጀትኤል ጂቴኤል ኤሌል እያለ እንዲህ እንዲህ እየደጋገመ ይሄዳል። አሁን ድግምት ማለት እንግዲህ ፊደሎቹን መደጋገም ማለት ነው። በእንደዚህ አይነት ሲደጋግሙ ከመናፍስቱ ጋር ቃል ኪዳን ያደርጋሉ። መንፈሳዊ የቃል ልውውጥ ወይም ርክክብ ያደርጋሉ ማለት ነው።
እንዲሁም በዕለተ ሐሙስ በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ ጸሎት በእንተ መስጥመ ዘይትአበ በዕለተ ሐሙስ ወዐቃቤ ዑራኤል እና ወኮነኒ እልመሽተረኩ ትርጉሙን ላንብብላችሁ። ወቀዱታት ሸቱጀ ጀሚአ ጀዱአ አጥሬ ሸዋርደን በሸዋርደን ዡር በጋልጽን በዜጋ ዝንተ ንጉስ ኢዮበን ቲቢል እያለ እንዲህ እያለ ይቀጥላል። ይሄ ሐሙስ የሚነበብ ነው እና የሐሙሱ የሚገርማችሁ በቀጥታ ይሄም አጋንንቱን ጠርተው ሰለሞን የሚያዛቸው ለስራው የሚጠቀምበት ድግምት ነው ብለው ይሄንን ፊደሎች በመደጋገም የሐሙስን ያደርጋሉ። ሌላው የሚገርመው የእሑዱ ነው። እሑዱ አሁን ከታቦቱ ጋር የሚደረግ ድግምት ደግሞ በዚህ ላንብብላችሁ። ይሄም መጽሐፈ ከዋክብት የሚል ነው። አውደ ነገሥት መጽሐፈ ከዋክብት ገጽ 170 ላይ ልናገኘው እንችላለን። እንዲሁም ደግሞ መጽሐፈ ቆጵሪያኖስ ገጽ 30 ይህንንም ይመልከቱ ይላል። በእሑድ ቀን የሚነበብ በመብልና በመጠጥ የተደረገን የወዳጅና የደብተራ አስማት፣ የወንድና የሴት አስማት፣ የአሕዛብና የክርስቲያን አስማት ፍታ፣ ዋርካ ቆርጠው ሰርዶና ቅጠል ምሰው ስብ አጢሰው ዕጣን አሳርገው ታቦት ዳሰው መሬት ቆፍረው ሰማይን አይተው ክፉ አስማተኞች ያደረጉት ይህንን ሁሉ አስማታቸውን ፍታ፣ ድግምታቸውን ሻር፣ ወደ አክሊል ስጋና ነፍስ እንዳይቀርቡ ለአመታት እያለ ይቀጥላል። ይሄ እንግዲህ እግዚአብሔር ያሳይሽ በእሑድ ቀን ዕጣን እያጨሱ ታቦቱን እየዳሰሱ የሚሰሩት ስራ ነው። ውስጥ በታቦት ላይ የሚደገሙ ብዙ ድግምቶች አሉ የማናውቃቸው። አዎ፣ ታቦት ዳሰው ዕጣን አሳርገው። ይህ አስማት አንድ እውነት ይዞልን ብቅ ብሏል ይላል ጸሐፊው። እርሱም ሚስጥራዊ የሆነውን የአስማተኛ ካህናቶች ተግባር ነው። እንደሚታየው ካህናት ብቻ የሚያውቁት ለአስማት የቤተ መቅደስ ዕቃ አላቸው። ይህም ዕቃ ታቦት ነው ይላል። እግዚአብሔር የሚያገለግለው ዘመኑ ታቦት እየተባለ የምንጠራው ነው ማለት ነው። ካህናትም ይህንን ዕቃ እየዳሰሱና ዕጣን እያጤሱ አስማታዊ ተግባር እንደሚፈጽሙ በዚህ አስማት ለማየት ችለናልና አውደ ነገሥት ወፍካሬ ከዋክብት ገጽ 170 እስከ 174 ላይ ይሄ ታሪክ ክርስቲያን መጽሐፍ ውስጥ አለ ማለት ነው። ስለዚህ ወገኖቼ ሆይ ይሄንን ሁሉ ትብታብና ድግምት ይዛ ነው ቤተክርስቲያኗ ያለችው። ደግሞ የሚገርማችሁ አስማታቸው የተጠቀሱት በመላእክት ስም ነው። ለምሳሌ ገብርኤል፣ ሱራፌል፣ ራጉኤል፣ አፍኒን፣ ኡራኤል፣ ቀመር፣ አልመኒሽ፣ አማድር ጨጨታ፣ አልመስድራ፣ አልሻራ፣ ዛህል እነዚህን የመሳሰሉ አሁን ለሚካኤል ቀመር ነው። ገብርኤል አልመሽ፣ ራፌል አድማር ጨጨታ ነው። ራጉኤል አልመስተር ይባላል። አፍኒን አልሻራ ይባላል። ኡራኤል ዛህል ይባላል። በእንደዚህ ነው የሚደገምባቸው ለእያንዳንዱ መልአክ ማለት ነው። በተለይ መጨረሻ ቁጥራቸው መጨረሻ ፊደላቸው ኤል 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 የሚሉ መላእክታን በዛ እንደተደገመ ያለው። መርበብተ ሰለሞን በተባለው ድግምት መጽሐፍ ላይ ስማቸው መላእክት ከዋክብት እነዚህ ናቸው። ይህም የሰይጣን ደባ ነው ይልና የእግዚአብሔር ቃል ሲናገር ስለ ሰይጣን እንዲህ ይላል። ይህም ድንቅ አይደለም፣ ሰይጣኑ ራሱ የብርሃን መልአክ መስሎ እንዲገለጥ ራሱን ይለውጣል። ሁለተኛ ቆሮንቶስ 11:14። ስለዚህ እነዚህ መናፍስታዊ አካሄዶችን የተመለከትን ከሆነ ፈጽሞ ለቤተ ክርስቲያን የሚገባት አይደለም። ቤተ ክርስቲያን ያዘዘችን ለኛ ለሰዎች ከጨለማ ስራ ጋር እንዳንተባበር ነው። ምንም አይነት ህብረት እንዳይኖረን ነው። አንደኛ ወደ ቆላስይስ መልእክት ለምሳሌ 1:13-18 ከጨለማ ስልጣን አዳነን፣ ቤዛነቱን እርሱን የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ወደ እግዚአብሔር መንግስት የፈለሰ የፍቅሩ ልጆች የሆን እኛ እንደዚህ አይነት አጋንንታዊ ልምምድ ለምን ተደረገ ነው እኛ እየገለጽን ያለነው። ለምን ለምሳሌ አንደኛ ተሰሎንቄም ላይ ስናነብ 5:5 ሁላችን የብርሃን ልጆች የቀንም ልጆች ናችሁና ከሌሊት ወይም ከጨለማ አይደለንም ይላል። ለምንድን ነው ጨለማውን እዚህ ውስጥ አስገብተን ልንጠቀምበት የፈለግነው? ከሰማይ በታች የተሰጠን አንድ ስም አለ። በዛ ስም ደግሞ እንድንገለገልበት መጽሐፍ ቅዱስ ደጋግሞ አንድ ስም ይህንን ስም አስወጥተን ለምንድን ነው በአጋንንት ስም የምንሰራው? ይህንን ነው ካህናቶቹ እየጠየቁ ያሉት። ይህንን ነው አርነት የወጡ ሰዎች እየጠየቁ ያሉት። ጥንቆላውን በተግባር ሲሰራ የነበረውን ይህ መጽሐፍ የጻፈው መርጌታ ሙሴ መዝሙሩን ብታየው አሁን ሆኖ የዘመረው መዝሙር በኋላ ላይ እንደ 2 ደቂቃ 3 ደቂቃ ቢኖር ዝማሬውን ብትሰሙ ይገርማችኋል። ሰሞኑን ክሊፑን ለቀዋለሁ በእኛ ዩቲዩብ ላይ ማለት ነው። እና እንደዚህ አይነት መርገም ውስጥ ነው ያለችው ቤተክርስቲያን፣ መርገም ውስጥ ነው ያለችው። እና አሁን ለምሳሌ ስለ ጸበል አባ ዮናስ ሰፊ ማብራሪያ ሰጥቷል። ጸበል እንግዲህ እግዚአብሔር አምላክ በተለይ በአዲስ ኪዳን ተውትና ብሉይ ኪዳን ብንሄድ የሚጠቅሱት ያ የጦር ጀነራል ንዕማን የተባለው ሰውዬ በውሃ ውስጥ ነው ለምጽ ጸበል አገልግሎቱ ከዛ የተገናኘ ነው ብለው ይነግሩናል። ያ ሰው ግን በዛን ሰዓት አባ ዮናስ እንዳደረገው ቃል ሰምቶ ታዞ አንድ ወቅት የተፈጸመ ፈውስ ነው። እግዚአብሔር በዛ ነገር ተጠቀመ። ሌላው ደግሞ መላእክት እየመጡ፣ መላእክት በአመት አንድ እየመጡ ቃል ይዘው ውሃ ውስጥ ነው ፈውስ ያለው ብሎ ህዝቡን ያሳምኑታል። እግዚአብሔር በተለያየ ነገር ይፈውሳል። ኢየሱስ ክርስቶስን ስናይ ለምሳሌ በጭቃ ፈውሷል፣ በጨርቁ ፈውሷል፣ በቃል ፈውሷል። በምንም calculation እና ፎርሙላ የለም ሐዋርያቶች ለፈውስ የምንጠቀምበት አንድ ስም ብቻ ነው። አንድ ስም፣ የኢየሱስ ክርስቶስ ስም፣ ከሰማይ በታች የተሰጠን አንድ ስም። እና ጸበሉን ስታዩት ደግሞ የሚደገም ድግምት አለ። ለምሳሌ የሰለሞን ጸሎት የሮቡ ማለት ነው። በሮብ ዕለት ሰለሞን ሰይጣን የሚስብበት አስማት ነው አሁን ከጸበሉ በፊት የሚደገሙ። ማናችንም ደግሞ በልጅነታችን ኦርቶዶክስ የነበር ጸበል ያልተጠመቀ ጸበል ያልጠጣ የለም። ጸበል ተጠመቅና ጠጣን ማለት ይሄ አጋንንት ይሄ አስማት ጋር በቀጥታ እንደምንዋረስ እስቲ ላንብብላችሁ። ለምሳሌ በዕለተ ሮብ ከዚህ በታች ያለችው አስማት ይላል ጸሐፊው ደግሞ እስካሁን ከተመለከታችኋት አስማት ለየት ያለ ነው። እሱም አንድን ፊደል ደጋግሞ በማለት የሚደገም አስማት ነው። አስማቱም እንደ ሌሎች የግዕዝ ቃል ስላሴንና የሱራፌልን ቃል ተጨምሮበታል ይልና እነዚህን ይተረጉማቸው። በአብ በወልድና መንፈስ ቅዱስ አንድ አምላክ ሮብ ቀን የሚነበብ አጋንንት ማጥፊያ ጸሎት። ጠባቂ ሱራፌል ወኮነኒ አድማጨርታ ኩኩታ ቹትሄል ሽኩታኤል ትኩታኤል ጅትኤል ጅትኤል ኤል ኩላኤል እያለ እየደጋገመ እነዚህን ይደጋግማቸውና ፊደሉን ከዛ ከጸበል ለበሽተኞች መፈወሻ ነው ተብሎ ከጸበል በፊት የሚደገም ነው። ጸበል ከመድረጉ በፊት በዕለቱ የሚያጠምቀው አጥማቂ ይህንን ደግሞ ነው ወደ ጸበሉ ክፍል የሚገባው። አንዳንድ ቀሳውስት፣ ዲያቆናት እንዲሁም አጥማቂ መነኮሳት ይላል ከውዳሴ ማርያም በፊትና በኋላ በየጸበሉ ለበሽተኞች አጋንንት ላደረባቸው ተጠማቂዎች ያለማስታጎል ያለማቋረጥ ከሚደግሙት ወይም በቃላቸው ከሚያነቡት መካከል የሰለሞን አስማት የሚባለው ቀዳም አስማቱም ስመ ስላሴና ስመ መላእክት ሳይቀር የተቀላቀለበት መሆኑን ቀጥለው የሚያቀርቡት በአንጾ እንዲረጋገጡ ይጠይቃሉ ይልና ትርጉም አለው። የግዕዝ የሚነበባል ይሄ አስማት ከጸበሉ በፊት ጸበሉ ላይ ማለት ነው። ከዛ ትርጉሙን ላንብብላችሁ። በአብ ወልድ መንፈስ ቅዱስ አንድ አምላክ ስም የሰይጣናትና የአጋንንት ጸሎት ይሉና ቡዳ፣ ቂመኛ፣ አልጉም፣ ፌራ፣ ቸነፈር፣ ቁርጠት፣ ቁርጥማት፣ የባሪያ ዓይን፣ አይነ ወርቅ፣ የሰው እጅ፣ ብጌን፣ ስራይ፣ ክፉ አጋንንቶች ያጠፏቸው ዘንድ ቅዱስ ሚካኤል ለንጉስ ሰለሞን የሰጠው መጽሐፍ። እንግዲህ ለሰለሞን መጽሐፍ የሰጠው እሱም ማን ነው? ቅዱስ ሚካኤል። ከዚህ በፊት አሰምቻለሁ። የአጥማቂው ሴራ አንድ ሰው በቅዱስ ሚካኤል ስም አድርጎ ስዕሉን ቤቱ አስመጥቶ ዕጣን አጭሶ ሽቶ አርከፍክፎ ቢጸልይ በሚካኤል አማካኝነት መንፈሱ ይታሰራል ብለው ያስተማሩት ትምህርት ባለፈው ሳምንት አሰምቻለሁ። ይሄ መናፍስታዊ አሰራር በጥልቅ ቤተክርስቲያን ውስጥ ገብቶ አጥማቂዎችን በዛ ነው እየሰሩ ያሉት፣ በተለይ በሚካኤል ስም ማለት ነው። እንግዲህ ሚካኤል ነው ለሰለሞን አምጥቶ ይህንን ድግምት የሰጠው። ሰማይ ምድር የአጋንንት ዙፋን ጋውል የተባለ መሪያቸው እንዲህ አለ እና በጢስና በትቢያ ወደ ሰው መጥተው አናቱን እንበለው፣ አፉን እናጣመው፣ አይኑን እናጥፋው፣ ልቦናውን ከአመድ ጋር እንቀላቅለው። ይህ መርበብ ባይኖር እኛ ብዙ እንደሰታለን። በዚህ አስማት ኃይል ከአልጉምና ከህመም ከቁራኛ ባሪያ አድናት ብለው ለበሽተኛዋ የሚጸለይ ነው። ወይም ደግሞ ጠቅላላ ጸበሉ ላይ ተጸልዮ ጸበል የሚደረገው ስነ ስርዓት ይሄ ድግምት ተደግሞ ነው። በግዕዝ ስለሆነ ማናችንም አናውቀው፣ ማናችንም አናውቀው፣ ማናችንም አናውቀው። በጣም የሚገርመው የዚህ አስማት አስተማሪ ቅዱስ ሚካኤል የተባለው መልአክ መሆኑን ይገልጽና አባይ ደግሞ የንጉስ ዳዊት ልጅ ንጉስ ሰለሞን አስማቱን ተቀብሎ የያዘው ከሚካኤል የሰለሞን ልጅ ነው። አስማቱም የተሰጠው በጢስና መስለው ወደ ሰዎች በመምጣት በሽታ የሚያሰቃዩት አጋንንት ለማስጠምና ለማስከር የሚያገለግል ነው እና እኔን የገረመኝ ይላል ጸሐፊው ምን እንደሆነ ልንገራችሁ። በእግዚአብሔር ቃል ውስጥ ሰለሞን የሰራው ክፉም ደጉም የተገለጠ ሲሆን እንዲህ አይነቱ ነገር ግን በየትኛውም ያገኘው መሆኑ ከዚህም በተጨማሪ ደግሞ በዚህ አስማት ምክንያት ሰላምን አጣን፣ ይህ አስማት በሌለበት ደስታችን ሁሉ ነው አሉ አጋንንቶች የሚለው ንግግር ግን ምንጊዜም ቢሆን ከሰይጣን አገልጋዮች እውነት አንጠብቅም። አዎ የሰይጣን አገልጋዮች ፈልስፈው ወይም ፈጥረው ወይም በመናፍስት ተመርተው ተገልጦልናል ብለው የጻፉት መጽሐፍ ነው። ይሄ በፍጹም ከመጽሐፍ ቅዱስ ሐሳብ ጋር የሚለያይ ነው። ለምሳሌ ተክለ ሃይማኖትን ስናይ ራእይ ላይ ያሉት እነዚህ 24 ካህናት ከሚባሉት ተጨምሮ 25ኛ ካህናት ተብሎ መናፍስትን ሄደው እየያዙ ገዳም ወስደው ያንን መናፍስት አሞንክሰው ስሙን ቀይረው ክርስቶስ ሐራዩ ብለው ክርስቲያን ያደረጉ አባት ናቸው ተክለ ሃይማኖት። አባ ጊዮርጊስ ዘጋስጫ የሚባሉ ደግሞ እነዚህ ይህ ስህተት ትምህርት ሲመጣ የዘርዓ ያዕቆብ የንስሐ አባት የሚባሉ ውዳሴ መስቀል መስቀል ይሰገድለታል ብሎ ለሱ መጽሐፍ ጽፎ ያስገቡኝ በመናፍስት የተመሩ ካህን ዛሬ ቅዱስ ተብለው በስማቸው የሚጸለይላቸው የሚሰገድላቸው አባት፣ እሳቸውም ሰይጣኑን አሞን አገልጋይ ወፍጮ እየፈጨ በገዳም ውስጥ አገልጋይ ሆኖ ኖሮ እንዳሞነከሱት የእሳቸውን ገድል ይናል። እንግዲህ ከመናፍስት ጋር relationship ክርስቶስ ሳምራንም ስናያት በሰማይ ሄዳ ሰይጣንን ላስታርቅህ ኢየሱስን ብላ ኢየሱስ እግዚአብሔርም ደግሞ ፈቀደላት ይላል። አጋንንቱ ልታስታርቅ የጣረች ነች። ከአጋንንቱ ጋር የተዋረሰ አገልግሎት እንደሚደረግ ማስረጃዎችን ይዘን ነው የምንነጋገረው ማለት ነው። ስለዚህ እቺን ያህል ልጨምር። አባ ዮናስ በሰፊው አብራርቶታል። በሰፊው ሰዓት ለመቆጠብ ይህንን ያልኩኝ ይህንን ካልኩኝ ይበቃል። ተባረኩ።
አሚን። እግዚአብሔር ይባርክ ወንድሜ ቢኒ። የሚገርም ነገር ነው። እንግዲህ እንደኔ ላሉት ደግሞ እውቀትም በዚህ አንጻር ለሌላቸው ሰዎች ትልቅ የዓይን መከፈት ነው። ክርስቶስ እኛን ከዚህ ነገር ትንሽ ገለጥ አድርጋችሁ አሁንም ብትናገሩበት። አንደኛ መዋረስ የሚል ቃል ተጠቅማል። እኔ አልገባኝም። ከሰይጣን ጋር ከአጋንንት ጋር መዋረስ የሚለውን ሀሳብ ምን ማለት እንደሆነ። ሁለተኛ ብዙ ሰዎች አንተም እንደተናገርከው ጸበል የሚሄዱት ጸበሉ ያድነናል ብለው ነው እና በዛ ጸበል ላይ ግን ድግምት እንደሚደረግ ተናግረሃል እና ይህም በደንብ ግልጽ አድርገህ እንድትነግረን። ሶስተኛው ደግሞ በሰለሞን ስም እና በዳዊት ስም ነው እንግዲህ ይሄ ጸሐፊ ይህንን የድግምት መጽሐፍ የጻፈውና ከአጋንንት ጋር ህብረት የሚያደርገው፣ ይሄ ደግሞ በእግዚአብሔር ቃል ላይ የተደረገ ትልቅ ሴራ ነው እና በመጨረሻ እንደነዚህ አይነት ሰዎች የሚደርስባቸው ጉዳት ምንድን ነው? በእንዲህ አይነት ድግምት ውስጥ የሚገቡ ሰዎች በምን አይነት ሁኔታ ውስጥ ነው ከዚህ መውጣት የሚችሉት? ይህንንም ጨምራችሁ ብትነግሩን እስቲ። አባ ዮናስ መጀመሪያ ደርሶ ጥቂት ነገር ልስጥና አጠር አድርገው በዚህ አቅጣጫ አሁን ባነሳኋቸው ነገሮች ላይ ከዛ ወደ ወንድሜ ቢኒያም መለሳለሁ። እግዚአብሔር ይባርኮ።
እሺ፣ ከወንድሜ ቢኒያም ጋር አንድ የምጨምረው ነገር አለኝና ከዛ መዋረስ የሚለውን ለማብራራት ሞክራለሁ። እንግዲህ ይሄ ጸበል ማጥመቅን በተመለከተ አንዳንድ ጸበል አጥማቂዎች መናፍስት ጠሪዎች ናቸው እንጂ ትክክለኛ ጸበል አጥማቂዎች አይደሉም። መናፍስት ጠሪዎችና ደጋሚዎች ናቸው። ለምን ብንል አስማቱ በመስቀል፣ በጣት ቀለበትና በመቁጠሪያ ሁሉ ሊሰራ ይችላል። አዎ ሊሰራ ይችላል። እንደውም ከዚህ የተነሳ በመስቀል ቅርጽ ላይ ይደገማል፣ በመቁጠሪያ ላይ ይደገማል፣ በተለያየ ነገር ላይ ይደገማል። ይሄ አሁን ሱዳን አካባቢ የሚደረግ ነገር ነው። በሀገራችንም ለምሳሌ እርግፍ የሚባል እንጨት አለ። እንደገና ደግሞ ጠንበለል የሚባል እጽዋት አለ። ከነዚህ እጽዋቶች መስቀል፣ ልዩ ልዩ መቁጠሪያዎች ምናምን ይሰራሉ ማለት ይዘጋጃሉ ማለት ነው። እና እነዚህ እንጨቶች በአስማቱ አማካኝነት ነው የሚገኙት። ያ ክፉ መንፈስ ወደሚቆረጡት እንጨቶች እነዛን ሰዎች ይልካቸዋል። ከዛ በኋላ እነዛን እንጨቶች ሄደው ደግመው ይቆርጣሉ ማለት ነው። 7 ቀን ሲደግሙ ቆይተው የዶሮ ወይም የሰው ደም ቀብተው ይቆርጡታል ነው የሚባለው። ከዛ በኋላ ቅጠሉን በአዲስ ሸክላ ዘፍዝፈው 40 ቀን ከደገሙበት በኋላ ዋናው ለማጥመቅ የተዋረሰው ግለሰብ ማለት መንፈሱን የተዋረሰው ማለት ነው። እንግዲህ መዋረስን ስንመለከት ያ ሰው ከአጋንንት ነፃ ነበረ። አሁን ግን ራሱን ለአጋንንት ይሰጣል ማለት ነው። በሚሰጥበት ጊዜ የአጋንንት ተባባሪ ይሆናል። አሁን እኛ ራሳችንን ለመንፈስ ቅዱስ በምንሰጥበት ጊዜ የመንፈስ ቅዱስ ተባባሪ እንሆንና ከዛ በኋላ መንፈስ ቅዱስን እንሞላለን ማለት ነው። በመንፈሱ ኃይል ተሞልተን የአምላካችንን ስራ እንሰራለን፣ ቃሉን እንገልጣለን፣ እንደገና ተአምራትን እናደርጋለን፣ ከመንፈስ ቅዱስ ጋር ሆነን እንሰራለን። እናንተ ምስክሮቼ ትሆናላችሁ፣ መንፈስ ቅዱስም ከኔ ጋር ነበረና አብሮ ከእናንተ ጋር ይመሰክራል ይላል። ልክ እንደዚሁ ሁሉ ለአጋንንት ራሱን የሰጠው ሰው በአጋንንትና በመንፈሱ ይዋረሳል ማለት ነው። አሁን እነዚህ እንጨቶች በሙሉ ሲቆረጡ እንግዲህ በመናፍስት ምሪት ነው እና ያ የሚቆርጠው ሰው 7 ቀን ሲደግም ቆይቶ የዶሮ ወይም የሰው ደም ቀብቶ እነዛን እንጨቶች የተናገርኳቸውን እንጨቶች እርግፍና ጠንበለል የተባሉትን ይቆርጣሉ ማለት ነው። ከዛ በአዲስ ሸክላ ለሙሉ ተጠርጎ ከዛ ሰው ህይወት ውስጥ የሚወጣ አይደለም። እንደዚህ እያደረጉ ነው እንትን የሚሉት እና በመቁጠሪያ በሚመታ ጊዜ ይጮሃል አውቆ። እና ብዙውን ጊዜ እነዚህ መቁጠሪያ የሚይዙና ከመናፍስት ጋር የተዋረሱና አጋንንትንም የሚያስወጡት በመናፍስት አሰራር ነው ማለት ነው። አዎ አሰራር ነው እና በጣም ጥንቃቄ ማድረግ ያስፈልጋል ማለት ነው። አሁን ብዙ የኛ ህዝብ ግን ይሄንን ስለማያውቅ ቢያውቅም ደግሞ ይሄ ምስጢር ነው ይባላል። በቃ ይሄ ምስጢር ነው፣ ለካህናት ብቻ የተሰጠ ለእናንተ የተከለከለ ነው፣ ምስጢር ነው፣ ላይገባችሁ ይችላል ብለው በዛ እንዴት ምስጢር ትመረምራላችሁ እያሉ ስለሚያስፈራሩ ከዚህ የተነሳ ህዝቡ ይፈራል። Just መጠመቁንና ለነዛ ሰዎች ይሄን ለሚያደርጉ ሰዎች መታዘዙን ነው የሚያውቀው እንጂ እንዴት ነው ነገሩ ብሎ ጠልቆ ያንን ነገር ምን አይልም፣ አይመረምርም። ከዚህ የተነሳ እነዚህ ብዙ አጥማቂያን በዚህ አይነት መንፈስ ነው የሚያጠምቁት። እንደውም ይሄ ግርማ የሚባለው ሰውዬ የያዘው መቁጠሪያ ከሱዳን ሀገር እንደመጣ ከተለያዩ ሰዎች በ information ደርሶኛል እንጂ በእግዚአብሔር ነገር ወይም ደግሞ በቅንነት ባለ ነገር አይደለም እንትን የሚያደርገው። ያለ ኢየሱስ ስም ደግሞ አጋንንት አይወጣም በፍጹም። አማኝ ካልሆነ አንድ ሰው በክርስቶስ ኢየሱስ አማኝ ካልሆነ እንደው በልምምድ እንዳስቄዋ ልጆች እንኳን አወጣለሁ ቢል እናንተ እነማን ናችሁ? ጳውሎስን አውቀዋለሁ ክርስቶስንም አውቀዋለሁ እናንተ እነማን ናችሁ ብሎ አጋንንቱ እንዳቆሰላቸው ያቆስለዋል እንጂ ምንም ሊያደርገው አይችልም። እንደውም ባለፈው አባ ተክለማርያም ሲናገሩ ሰምቼ ነበር። በጀመረበት ወቅት ይሄ አቶ ግርማ የሚባለው ሰው መናፍስቱ እንደውም ተቆጥቶ ተሸክሞ ገደል ሊጨምረው በስንት መከራ በስንት ስቃይ እንደዳነ ነው ሲመሰክሩ የሰማሁት። እንደውም አልሰማሁም ነበር። ይሄን ግን እኔ የሰማሁት ምንድነው ይዞት የመጣው መቁጠሪያ ከሱዳን ሀገር የተደገመበት መቁጠሪያ እንደሆነ መናፍስት የሰጡት መቁጠሪያ እንደሆነ ነው የሰማሁት። ከዚህ የተነሳ ነው አንዳንድ ተአምራቶችን የሚያደርገው እና ብዙ እነዚህ ባህታውያን የበረሃ መንፈስ ነው ላያቸው ላይ ያለ እና ከአጋንንት ጋር በድብቅ ቃል ኪዳን ገብተው መሐላ ፈጽመውና መንፈሱን ተዋርሰው ነው የማጥመቅን ስራ ለቢዝነሳቸው ሲሉ የሚያደርጉት እና የቢዝነስ ተግባር ነው የሚያካሂዱት። እና የቤተ ክርስቲያን አባቶች ይህንን ምስጢር ጠንቅቀው ስለማያውቁ ገቢ ስለሚያስገቡላቸው ቤተ ክርስቲያኑን ወይም ደብሩን ገዳሙን ስለሚያሳድጉላቸው እንደውም በቤተ ክርስቲያን በአጥቢያ አካባቢ እንዲያጠምቁ ይፈቅዱላቸዋል። ፈቃድ አግኝተው እነዛ አጥማቂዎች ያጠምቃሉ። ደብሩ በዛ አይነት መንገድ ገቢ ያገኛል። አዎ ጸበል ፈልቆበታል፣ አጥማቂ ያለ ተብሎ በጣም ከፍ ይላል። እንደውም አሁን አዲስ አበባ ኡራኤል ቤተክርስቲያን ከፍ ብሎ ከአድባራት ሁሉ ርዕሰ አድባራት የተባለው አጥማቂዎች በዛ ቦታ በኡራኤል ጸበል ያጠምቃሉ ስለሚባል ነው። ህዝቡ በሙሉ ጎርፎ የሚገርማችሁ ነገር እዛ ይጠመቃል። እና ስረ መሰረቱን ስናጠናው ግን እንደዚህ ነው። ከመተት ከአስማት ጋር የተያያዘ ነው። ብዙ አሁን ለምሳሌ ይሄ በቅጠል ይሄ የሀገራችን መድኃኒተኞች ምናምን የሚባሉ አሉ እና ቅጠል ለቅመው እንደ ኬሚስቶች ያንን የሚያደርጉት በመናፍስት ዓለም ተመርተው ነው። የሚገርማችሁ ነገር አጋንንቱ ነው መርቷቸው ይሄን ቅጠል ቁረጥ፣ ይሄን አድርግ ብለው ከዛ በኋላ ለቆላ ቁስል፣ ለልዩ ልዩ ደዌ በሽታ ተብሎ አጋንንት አብሮ ይዋረሳል። የሚገርማችሁ ነገር አዎ። እና እኔ ለህዝባችን የምናገረው ምንድነው፣ ይሄ የሀገር ባለመድኃኒት ይሄ የሀገር ቤት መድኃኒት ምናምን እንጠቀም የሚሉ አንዳንድ አማኞች አሉ። በፍጹም መጠቀም የለባቸው ብዬ ነው የምናገረው። በፍጹም መሄድ ካለበት አንድ ሰው ወደ አማኞች ቤተክርስቲያን በክርስቶስ ኢየሱስ ዳግም ወደ ተወለዱ ሄዶ ራሱን ሰጥቶ እንዲጸለይለት ማድረግ፣ አለበለዚያም ደግሞ ወደ ትክክለኛ ሆስፒታል ነው እንጂ መሄድ ያለበት የምድር ባለመድኃኒቶችን የቀመሙትን ነገር በፍጹም ለልዩ ልዩ በሽታ እፈወሳለሁ ብሎ መጠቀም እንደሌለበት መናገር እፈልጋለሁ። እና ይሄ ነው ያለው እውነታ እና በጣም በጣም የሚያሳዝን ነው። እንግዲህ ስለ ተዋርሶ የሚባለው ነገር ይሄ ነው። እንግዲህ ቢኒያም አንዳንድ ያጠናቸው ነገሮች ካሉ ይሄን መናገር ይችላል። ግን የተዋርሶ ጉዳይ ይሄ ነው። ከዛ መልስ ግን እነዚህ ባለውቃቢዎች ባለዛሮች ወደ ጸበል ሄዳችሁ ተጠመቁ የሚሉትም ከዚህ ከመንፈሱ ጋር ግንኙነት ስላላቸው ነው። ራሱ ጸበሉ ፈለቀ የሚባለው በመናፍስት አሰራር ምሪት ነው። እና እንደውም ሰዎች እዛ ጸበል ከሄዱ በኋላ ትክክለኛ ጤነኞች ሆነው ይመለሳሉ ብለን ማሰብ የለብንም። እንደውም ተጨማሪ አጋንንት ተሸክመው ነው እንትን የሚሉት የሚመጡት ማለት ነው። እና normal እና ያለው ነገር ይሄ ነው። እግዚአብሔር ይባርካችሁ።
አሜን አሜን። በጣም የሚገርም ነገር ነው። አባ እግዚአብሔር ይባርኮ። በጣም ይሄ ሊነገር የሚገባ ህዝባችንም ደግሞ ሊያውቀው የሚገባ እውነት ነው። ምክንያቱም ሰው በብዙ ስርዓት ውስጥ እንዳለ በዚህ እናያለን። እስቲ ወንድሜ ቢኒያም እሳቸው የጠቀሷቸው ነገሮች አሉ። እንደገና ድግምቶች በተለያዩ በመስቀል፣ በመቁጠሪያ፣ በጣት ቀለበት፣ በተለያየ ነገር ብሎ ይደረጋልና እስኪ ደግሞ ተጨማሪ ነገሮች በዚህ አቅጣጫ ካሉ ብትነግረን ለአንተ ጊዜ ነው።
እሺ፣ እንግዲህ እንዳልኳችሁ ነው። በዚህ ስራ ውስጥ የነበረ ሰው በተጨባጭ መጽሐፎችን፣ ጥቅሶችን እየጠቀሰ የጻፈው መጽሐፍ ነው እያነበብኩላችሁ ያለው። ይሄ አፈ ታሪክ ሳይሆን ማወራው በተጨባጭ በዚህ አገልግሎት ላይ የነበረው በኢትዮጵያ ውስጥ በጎጃም ሀገር ኃይለኛ ጥንቆላ፣ እንዲያውም ጥንቆላውን ለማሻሻል ሱዳን እየሄደ ነው ጌታ ያገኘው። በሚገርማችሁ ሁኔታ ማለት ነው። ሱዳን border ላይ የጥንቆላ የያዛቸው material ኦች ተሰርቆበት እግዚአብሔር በዛ አድርጎ አጋንንቱ መጥቶ ጥሎት ወድቆ ነው ከዛ ጌታን ያገኘው። በጣም የሚገርም ታሪክ ነው። እግዚአብሔር ቢረዳኝ በቅርቡ በራሴ ፕሮግራም ላይ በመናፍስት ማን ነው ላይ live አወራዋለሁ። ተነጋግረናል። የኢንተርኔት ችግር ነው ኢትዮጵያ። እሱን አመቻችቼ በደንብ ለዓለም የምንገልጸው ፕሮግራም አለን ማለት ነው። እና ስለ ድግምት አሰራር ሲናገር ይህ ሰው ድግምት አጋንንታዊ ስሞችን፣ ድርጊቶችን መላልሶ በመናገር የሚደረግ የጥንቆላ ስራ ነው ይልና አንዳንዱ አስማት 3 ጊዜ፣ ሌላው 7 ጊዜ፣ ሌላው ደግሞ 9 ጊዜ፣ ሌላው 49 ጊዜ ካልተደገመ ጥንቆላው አይሰራም። ለምሳሌ በጻድቁ ኢዮብ ስም የተሰየመውን አስማት መፍትሄ ሐሳብ የተባለውን ድግምት ስራ አይነት ከዚህ በታች እንመልከት ይልና ሻሻኤል፣ አጋድራኤል፣ እንደዚህ ኤል፣ እንደዚህ ኤል፣ እንደዚህ የሚደገሙ ናቸው። የ49 ጊዜ አለ፣ የ3 ጊዜ አለ፣ የ9 ጊዜ ድግምት፣ የ7 ጊዜም አለ እና የተለያዩ አደጋገሞች አሉ እንደ መናፍስቱ ኃይል መጠን ማለት ነው። እና እኔ ለአባዮና share አድርጌዋለሁ፣ በፕሮግራሜም ላይ ተናግሬያለሁ። የስምንተኛ ክፍል ተማሪ ያለው የሚገርማችሁ ያው እንግዲህ ልጆች እያለን ቤተክርስቲያን እንሄዳለን። እነዚህ ቅዱስ የሚመስሉን ደብተራዎችን እንቀርባለን፣ ሳንቲም እንሰጣቸዋለን። እና አንድ ደብተራ መናፍስት ላዋርሳችሁ ማለት ልስጣችሁ፣ መናፍስቱን አናግሩት፣ ከዛ በኋላ በዓለም ሁሉ ትዞራላችሁ፣ ሞገስ ይሰጣችኋል፣ ሀብት ታገኛላችሁ ብሎ እኔና እንዲያጎቴ ልጅ ነበር። ምን አድርጎ አለን? Material አለ የሚያዝ፣ ለምሳሌ መንፈሱን ልትዋረስ ስትል በአገልግሎት ማለት ነው። ልትዋረሰው ስትል ጨለማ ቤት ውስጥ ትሆናለህ፣ ዶሮ ትገዛለህ፣ ሎሚ ያዛሃል። እንደዚህ እኔ ገና ሲነግረኝ ሰውነቴን የተንቀጠቀጠው የስምንተኛ ክፍል ተማሪ ነኝ አስቡት። እና የተፈጠረብኝ እንደዚህ አይነት መናፍስታዊ አሰራር እንደሚደረግ እና እኔ no እንዲህ አይነት ነገር በፍጹም አላደርግም አልኩኝ። ያጎቴም ልጅ ፈራ። አሁን በጌታ ነው፣ እሱ አገልጋይ ነው። ምክንያቱም በልጅነት ይሄ ያየናቸው ነገሮች ወደ ጌታ እንድንመጣ የገፋፉን እና አሁን እስኪ አሁን ለምሳሌ ድግምቱን ይሄን ካልኩኝ መዋረሱን ደግሞ እስኪ መሪጌታ ሙሴ ስለራሱ እንዴት አጋንንቱ እንደተዋረሰ የጻፈውን ላንብብላችሁ። ለመጀመሪያ ጊዜ ማለት አጋንንትን ከመዋረሴ በፊት ጋይንት ከሚባል ሀገር ሄጄ ነበር። በዚያ አንድ ታዋቂ ከሆኑ አጋንንት ሳቢ ሰው ጋር ተዋወቅኩ። ሰይጣንንም እንዲያናግሩልኝ ጠየቅኳቸው። እሳቸውም እሺ አሉኝና ሰዎች ወደማይደርሱበት ቦታ ፈንጠር ብለን ከከተማ ወጣን። መንፈሱ በሚጠሩበት ሰዓት ከእሳቸው 6 ሜትር ራቅ ብዬ እንድቀመጥ ታዘዝኩ። ያንንም አደረግኩ ይላል። ሰውየው 3 አይነት መቁጠሪያዎችን የተለያዩ የድንጋይ አይነቶችን በእጃቸው ይዘው ነበር። መንፈሱን ጠሩት። በአካባቢውም ድምጽ ሆነ።
ያን ጊዜ ድምፁን ወደ ሰሙበት አቅጣጫ ዙረው አጋንንታቸውን ወደ መሬት አቀርቅረው እጅ ነሱ፣ ሰገዱ። እኔ ግን ከምሰማው ድምፅ ውጭ ምንም የማየው ነገር አልነበረም። እሳቸው ከሰይጣኑ ጋር ሲነጋገሩ የሰይጣኑ ድምፅ እንደ ገደል ማሚቱ ስለሚያስተጋባ ሰይጣኑ የቆመው በእኔ ኋላ መስሎኝ ነበር። ዞሬ ሳይ ግን የሚታይ ነገር የለም። ደብተራው ወይም መሪጌታው የሚያወሩት መንፈሱ ስለኔ የሚናገረው እሰማ ነበር አለ። በመጨረሻ ደብተራው በአራቱም ማዕዘን እየተዟዟሩ ከሰገዱለት በኋላ እጅ ነስተው አሰናበቱት። ቀና ብለው ወደ እኔ ተመለከቱና ወደ ቤታችን ተመለስ። ሰይጣኑ እንዳዘዛቸው አንዳንድ ነገሮች ለእኔ ከሰጡኝ በኋላ ለተዋስኦ የሚዘጋጁትን ቁሳቁሶች አዘጋጅቼ እንድመለስ ተነጋግረን ወደ ትውልድ ቦታ ተመለስኩ። ነገር ግን ያን ጊዜ ለመዋረሻ የሚሆኑ ነገሮች የማዘጋጅበት ገንዘብ ባለማግኘቴ ወደ ጋይንት ቶሎ አልተመለስኩም። በሌላ ጊዜ ስመለስ ደብተራው መሪጌታው ለዚሁ ስራ አዲስ አበባ ሄደዋል ተባልኩኝ። ዛሬ ነገ ይመጣሉ በማለት 15 ቀን ጠበቅኳቸው። እሳቸው ግን አልተመለሱም እና ወደ ሌላው ታሪክ ስገባ ደግሞ ከጊዜ በኋላ ራሱ መንፈሱን እንደተዋረሰ ይነግረናል። መንፈስ መዋረስ ማለት በዚህ መልኩ ነው። እነዚህ እንግዲህ ለአገልግሎት ነው የሚዋረሱት። እንዳልኳችሁ በእኔም ህይወት ያየሁት ነው። Material ግዛ ይሉሃል። እሱንም ይሄን ግዛ፣ ይሄን ግዛ፣ ይሄን ግዛ፣ መቁጠሪያ አዘጋጅ፣ እንደዚህ እንደዚህ ይሉሃል። ያንን ታዘጋጃለህ። በዛ ነው መንፈሱ ይጠሩታል። በድምጽ መጥቶ ያናግራቸዋል። ድምጽ ብቻ ነው የሚሰሙት። አሁን እነ መሪጌታ ሙሴን ስታያቸው በተለይ አሁንም ቢሆን በነቢያት አገልግሎት ያለውን ነገር ሊቀበሉ የከበዳቸው ነገር መንፈስ በድምጽ እንደሚናገር፣ መንፈስ በአካል መጥቶ እንደሚናገር ስለሚያውቁ ብዙ ብዙ የመናፍስት አሰራር አለ። ዛሬም በወንጌላውያን ቤተክርስቲያን የሚያጠራጥሩን ብዙ ነገሮች እነዚህ ናቸው። መንፈስ ተገልጦ ያናግራል ብለው ያምናሉ። ይህንን ሚስጥር የሚያውቁ ሰዎች ይጠሩታል፣ ይመጣል፣ ይናገራል፣ ሰውን ያስታል። ይሄ የታወቀ ግልጽ ነገር ነው በቤተክርስቲያኗ። ሌላው ምዕመኑ እንዴት ይዋረሳል ብትለኝ፣ አሁን ለምሳሌ ጸበል ላይ፣ ለምሳሌ በዛ ጸበል ላይ ያ ድግምት ከተደገመ መንፈሱ ወደድንም ጠላንም በእኛ ላይ ያርፋል። ይሄ የአገልግሎት ተዋርሶ material አቅርበህ መንፈሱ መጥቶ በአካል የምትዋረሰው ነው። ለምሳሌ የአባ ግርማ እኔ ድሮ በቅናት ተነስቼ መጀመሪያ ድሬዳዋ ላይ አገልግሎታቸውን አይቼ part 1፣ part 2፣ part 3 በሲዲ አውጥቼ በ screen ከግብጾች ጋር የፕሮጀክተር አምጥቼ በስደት ላይ ለቤተ ክርስቲያን ምዕመን ለማሳየት ለሃይማኖት ካለኝ ቅናት ስል ምንድነው መጀመሪያ አባ ኪሮስን ማናገር ነበረብኝ። የደብሩ አለቃ ጋር ሄድኩኝ እና እንዲህ እንዲህ ላደርግ አስቤያለሁ አባ ብዬ አማከርኳቸው ማለት ነው። እና እሳቸው ምን አሉኝ? አይ ቢኒ በጣም ይወዱኛል፣ እንግባባለን። እና ቢኒ እስኪ አንድ ምነግርህ ሚስጥር አለ፣ አንተ ማታውቀው ብዙ ነገር አለ። ይሄ በመቁጠሪያ የሚሰራው ሰውዬ ነው ወይ አሉኝ። አዎ አልኳቸው። እንዴ እኔ እኮ ከሱ በላይ ማድረግ እችላለሁ አሉ። ቆሜ ነው ደርቄ የቀረሁት እንዲህ ሲሉ፣ እኔ እኮ ከሱ እግዚአብሔርን አልጣላም ብዬ ነው እንጂ እኔ ከሱ በላይ ማድረግ እችላለሁ፣ ሀብታም መሆን እችላለሁ። ይሄ እኮ ትምህርቱን ተምረነዋል። ጥበበ ሰለሞን ይባላል፣ እንዲህ ይባላል፣ እንዲህ ይባላል፣ እንዲህ ይባላል ብለው በደንብ አስረግጠው ነገሩኝ። የሆነ ስር አለ፣ የሆነ እጥ አለ። በዛ ላይ አጋንንቱ ይመጣና ይጨፍርበታል ህዝቡ ላይ አለ። አጋንንቱ ይመጣና ህዝቡ ላይ ይጨፍርበታል። አይ ለቀቅኩ ተቃጠልኩ ይላል እንጂ የትም አይሄድም፣ የትም አይሄድም። እንዲያውም ብሶበት ነው ቁጭ የሚለው ያ ሰው። Even ጸበላቸውን በጌታ በኢየሱስ ካልሆንክ በቀር ጸበላቸው እሳቸው የደገሙበትን ጸበል እንኳን ብትጠመቅ ያ የተደገመበት ድግምት አንተ ላይ ያርፋል። ይሄ 100% መጽሐፍ ቅዱስ ላይ ስናይ ኢየሱስ ክርስቶስ ያለውም ያንን ነው። መንፈሳዊ አሰራር ንፋስ ከየት እንደመጣ አታውቅም፣ ወዴትም እንደሚነፍስ አታውቅም። በመንፈስ ቅዱስ መወለድም ይሄ ነው ብሎ ሲያስረዳው እናያለን አይደል? ይሄም መንፈሳዊ አሰራር ሁለት መንፈስ ነው ያለው። አንድ የእግዚአብሔር መንፈስ አለ፣ አንድ የሰይጣን መንፈስ አለ። አንድ የእግዚአብሔር መንግስት አለ፣ አንድ የሰይጣን መንግስት አለ። አንድ የእግዚአብሔር አገልጋይ አለ፣ አንድ የሰይጣን አገልጋይ አለ። ስለዚህ በዚህኛው አሰራር ከሄድን የዚህኛው አሰራር ውስጥ ለዚህ ነው እኮ አዚም የሆነበት ህዝብ አይምሮ ዝግት ያለ ነው። ግልጽ አድርገን እኔና አባ ዮናስ ከሌሎችም ጋር እያገለገልኩ ነው። ምንም አይሰማህም። ህዝብ ግን ከስንት አንዱ ነው በቃ እየተናጠቅን እያወጣን ያለ እና በዚህ መልኩ ነው የሚዋረሰው ልል ነው ዳንዬ። መዋረሱ እንግዲህ ሁለት አይነት ነው። አንዱ አገልጋዮች በአካል ሊያገለግሉበት የሚዋረሱት አለ። ሌላው ደግሞ ባለማወቅ ጸበሉም ላይ ይሁን ምኑም ላይ ይሁን ይሄ ድግምት ታቦት ላይ እንኳን ብትሰግድ ታቦት ላይ እንዴት እንደሚደገም ቅድም አንብቤላችሁ እና በዚህ መልኩ ሰው በመናፍስቱ ቁጥጥር ስር ሆኖብናል ለማለት ነው። ጌታ ይባርካችሁ።
አሜን። በጣም የሚገርም ነው። እግዚአብሔር ይባርክ ወንድሜ ቢኒ፣ ጌታ ጸጋውን ያብዛልህ። አባ ዮናስም እንደዚሁ በጣም እንጸልይላቸዋለን። የትልቅ ነገር ነው። ምክንያቱም ብዙ ሰዎች በብዙ አደጋ ውስጥ ነው ያሉት በዚህ ሁኔታ ማለት ነው። እምነት ነው ብለው ወደ ቤተክርስቲያን እንሄዳለን ብለው ይሄዳሉ። ግን ከሰይጣን ጋር እንደ አይነት ህብረት እያደረጉ ብዙ ሰዎች በየጓዳቸው በብዙ ጭንቀት እንደሚኖሩ ነው የማየው። ምናልባት እንደው አንዳንድ ነገር ብትነግሩን ከነዚህ ከአስማት ከድግምት ጋር በተያያዘ በሰዎች ላይ የሚመጣ ተጽዕኖ ምን አይነት ነው? በምን አይነት ይገለጣል?
ምክንያቱም አሁን አንዳንድ ጊዜ ሰዎች ችግሩንም ያለማወቅ ያለ ይመስለኛል። አሁን ቅድም ተናግራል፣ አይምሯቸው የተዘጋ እንደዚህ እንደዚህ ያለ እና እንደዚህ እንደዚህ አይነት ነገሮች በዚህ በድግምት በመተት በተለያዩ ነገሮች ውስጥ ሰዎች ሲያልፉ ምን አይነት ተጽዕኖ ያሳድርባቸዋል? እሱን እኔና በዚህ አቅጣጫ ጥያቄ ያላችሁ ሰዎች ትዘጋጃላችሁ። ከዚሁ አርዕስት ሳልወጣ ጥቂት ሰዎችን እድል ለመስጠት እፈልጋለሁ። አንድ ሁለት ሶስት ሰው ግን መጀመሪያ ሁላችሁም በዚሁ በአስማት፣ በድግምት፣ በመተት፣ በደብተራ ዙሪያ ብቻ ነው የምቀበለው። ምክንያቱም ይሄን ነገር በደንብ ማወቅና ለቤተሰቦቻችንም ልናስጠነቅቅ የሚገባው ነገር ነው። ለቤተ ክርስቲያኒቱም ደግሞ መፍትሄ ሊሰጡ የሚችሉ ቅድም አሁን ያላቸው አባት እያወቁ እሳቸው ማድረግ አልፈልግም ብለውኛል አለ እና እንደዚህ አይነት ሰዎች ደግሞ መግለጽ እንዲችሉ ጸጋም እንዲበዛ እንድንጸልይ በብዙ አቅጣጫ እነዚህ ወንድሞች የሚጋደሉት የዚህ ነገር ክፋት ስላዩት ነውና እስቲ ንገሩን፣ ምንድን ነው ምን አይነት ተጽዕኖች ነው ያሉት? እስቲ ከአባ ዮናስ ሲጀምር።
እንግዲህ ተጽዕኖ ምንድን ነው? አሁን ቅድም ቢንያም እንደተናገረው መንፈሱ ከዛ ሰው ጋራ ይዋረሳል። ከተዋረሰ በኋላ ያን ሰው በቃ እስከ ማለት ሙሉ ለሙሉ እስኪጠቀምበት ድረስ ዝም ብሎ ራሱን ካልሰጠ ሰውየው እንትን ይሆናል ማለት ነው። ወይ የአእምሮ ወይ ደግሞ አንድ አካሉ ሽባ ሊሆን ይችላል። የሆነ አካል ወይ አይኑ ሊታወር ይችላል፣ አንድ አይኑ ወይ እንደዚህ። ብዙ ጊዜ በዚህ በመናፍስት አሰራር ዓለም ውስጥ ያሉ ሰዎች እንደዛ ነው የሚሆኑት። ማለት ከመንፈሱ ጋር በትክክል እስኪዋሃዱ ድረስ ይሄ ነገር ሊፈጥርባቸው ይችላል። ደግሞ በትክክል ተዋርሰው ሲጠቀምባቸው ከቆየ በኋላ በአንድ ነገር ላይ ያጎደሉት ወይ ግብር ወይ የሰጡት የከለከሉት አንድ ነገር ካለ በቀጥታ መናፍስቱ የበቀል መንፈስ ስለሆነ እንዲህ አይነቱን ሰው መጨረሻው እንዳያምር አድርጎ አንካሳ፣ በሽተኛ፣ እውር፣ ብዙ አይነት ነገር እስከ ማበድ ደረጃ ያደርሰዋል ያንን ሰው። አሁን እኔ አውቃለሁ፣ በዚህ በሰሜኑ ክልል ነበርኩኝና ምን የመሰሉ አንድ ሰውዬ ነበሩና ለትምህርት ተብሎ አጠጧቸው እና ያጠጣቸው ሰው በቃ በክፋት ነበረ ደግሞ የሰጣቸው እና በድመት በሞተ ድመት እንትን አድርጎ ደም አድርጎ ነው አንድ ላይ እንትን ያላቸው እና ሰውየው ምን የመሰሉ ሰው ነበሩ። ለትልቅ ማዕረግ የሚጠበቁ ለጵጵስና ምናምን የሚጠበቁ ነበሩ እና መጨረሻ ላይ ግን ሰውየው በሽተኛ ሆኑ እና ማህሌት ምናምን ሲነሳ እንደ ድመት ያደርጋቸዋል። በቃ ልክ የድመት ይሄ የምታንኮራፋ ድመት ታውቃላችሁ፣ ተኝታ እንትን ይዘገንናል እንትና ልክ እንደዛ ያንኮራፋሉ፣ እንፍ ይላሉ። በቃ ማህሌት ላይ እንትን ሲሉ አረጋግተው ነው የሚያስቀምጧቸው። አረፋ ይደፍቃሉ፣ የተለያየ ነገር እና በቃ በአጋንንት ተጽዕኖ ስር እንደሆኑ በዚህ እንመለከታለን። እና ብቻቸውን የሚያወሩበት ጊዜ አለ። ለብቻቸው በቃ የሚያስቡበት ጊዜ አለ። በቃ abnormal ያደርጋቸዋል። በቃ ከሰው እንዳይቀላቀሉ ያደርጋል። ብቸኛ ያደርጋል። ባይተዋር ያደርጋል። ኧረ ምንም የማያደርገው ነገር አለ እና እኛን ሰውዬ እንደዚህ በዚህ አይነት መንገድ ነው የማውቃቸው። እና ብዙ በዚህ በድግምት በተለያየ ነገር ውስጥ ያሉ ሰዎች በሽተኞች በቃ ይሆናሉ። እና ይሄንን ነገር ነው የምንመለከተው። ግን እነሱ ምንድን ነው የሚሉት? ሊያሰክነው ነው፣ በቃ ሊያሰክን ነው፣ ሰከነ፣ ተረጋጋ። አሁን እኛ እንዴት ነው የመንፈስ ፍሬ አሁን በጣም በጌታ በምንቆይበት ጊዜ ከመንፈስ ቅዱስ ሙላት በጸጋ ከማገልገል ባሻገር ወደ መንፈሳዊ ፍሬ እንመጣና ትዕግስት ይኖረናል፣ ቸርነት ይኖረናል፣ የዋህነት ይኖረናል፣ ፍቅር ይኖረናል፣ ትህትና፣ በጎነት፣ እነዚህ የመንፈስ ፍሬዎች ይገለጡብናል እና የሰከነ ክርስቲያን የበሰለ ክርስቲያን ብለን እንናገራለን። በሰውየው ህይወት ውስጥ ይገለጣል። እነሱም ደግሞ ምንድነው የሚሉት? በቃ ይሄ ሰው ሰከነ፣ ተረጋጋ ነው የሚሉት። እና ያ ሰው በቃ ቁጥጥር ውስጥ ይገባና አለ እርሶ በቃ አሁን ሽማግሌ ኖትና ጡረታ ይውጡና በምትኮት ሌላ ርዕሰ ደብር ይቀጠር ሲባል እሺ ይሉና ቤታቸው ሄደው በጥላ ወጊ ነው በቃ የሚገሉት ያንን ሰው። እና ብዙ ርዕሰ ደብር ሆነው የተቀጠሩ በእሳቸው ምትክ የተተኩ ሰዎችን በጥላ ወጊ መንፈስ ገደሏቸው። እና በጣም በዚህ ስለሚታወቅ የእሳቸውን ቦታ የሚነካ ማንም የለም። ሰው በሙሉ ነው የሚፈራው። እና አንድ ጊዜ ምን የመሰለ የ high school አስተማሪ ነው እና በትርፍ ሰዓቱ ፍቅር ስላለው የኦርቶዶክስ የማህሌት ትምህርት ተምሯል እና ፍቅር ስላለው በአመት በዓል እያስፈቀደ ከትምህርት ቤት እየመጣ እንደዛ ያደርጋል። እና መጨረሻ ላይ ጡረታ ሲወጣ ካህናቱ ተባብረው እባክህ በቃ እኚህ አዛውንት በጣም ስለደከሙ ለብዙ አመት ስላገለገሉ እሳቸው ይረፉና አንተ በቃ ርዕሰ ደብር ሆነህ አገልግል አሉት። እኔ በፍጹም አላደርገውም፣ እኔ ቤተሰቤን በሰላም እየመራው ልኑር፣ በነፃ ላገልግል ምናምን ብሎ እንትን አለ። ግድ የለህም ብለው በእግር በፈረስ ብለው እግሩ ላይ ወድቀው ተለማምጠው ምን ብለው ኧረ እባካችሁ እኔ አይሆንም ይቅርብኝ እያለ ገባ። ከዛ ወር ነው 2 ወር አልተቀመጠም። ከዛ ጠብ አደረጉት። በቃ አሁን መጨረሻ ላይ የሚገርማችሁ ነገር ቤቱ ተኛ። በቃ 2 ወር ሳይወስድበት አጓርቶ ተሰቃይቶ ጮሆ ሞተ። እና ትልቅ ተጽዕኖ ይፈጥራል። ባለቡና ቤቶችም እንደዚህ ሊከብሩ ይችላሉ። ለተወሰነ ጊዜ ገንዘብ ያገኛሉ። መጨረሻ ላይ ግን በቃ አይሆኑ ሆነው ተሰቃይተው ወይ አብደው ነው እንትን የሚሉት። በዚህ በመናፍስት አሰራር ውስጥ ተጠቅመው መክበር የሚፈልጉ ሰዎች ማለት ነው። እና እንዲህ እንዲህ አይነት ተጽዕኖዎችን አይቻለሁ በብረት አይኔ ማለት ነው። እና ይሄን ነው የምሰጠው።
አሜን። እግዚአብሔር ይባርኮ። ምናልባት በአንድ ጥያቄ በፌስቡክ የተጠየቀ አለ፣ ሁለት አለኝ፣ ግን አንዱን እስቲ ቢኒያም አብረህ ከተጽዕኖ ጋር ብትናገር። አንድ ሰው የጠየቀው ይህንን ትምህርት ከየት አገኙት? ከቅድስናው ክፍል ጋር አብሮ የሚሰጥ ትምህርት ነው ወይ የሚል ነው። አሁን ይህንን የድግምቱን ወይም የመተቱን ትምህርት ከየት አገኙት እነዚህ ሰዎች የሚል ጥያቄ ተጠይቋል። እግዚአብሔር ይባርክ።
እሺ፣ እግዚአብሔር ይመስገን። አሁንም ስለዚህ ጉዳይ ስናገር ቅድም ተናግሬ ያለው አልሰማኝ ይሆናል ጠያቂው። ትምህርቱ የሚገኘው እንግዲህ የቤተክርስቲያኗ መጽሐፎች አሉት። በተለይ መጽሐፈ ቱላዳን የሚባል እነዚህ መጽሐፎች ምዕራፍ አላቸው፣ ጥቅስ አላቸው። እግዚአብሔር አምላክ በመላእክት አማካኝነት መጥቶ ለሰለሞን የሰጠው ጥበበ ሰለሞን የሚባል ትምህርት አለ። ሰለሞንም ደግሞ በ700 አጋንንት ቤተ መቅደሱን እንደሰራውና ሰባቱን ቀን እየደገመ አጋንንቶችን ያዝ እንደነበር ቤተክርስቲያን እነዚህ መጽሐፍቶች አሏት። እነዚህ ነው ያጠኑት። እንግዲህ እነዚህ መናፍስቱን ተዋርሰው የሚሰሩ ደብተራዎች ትምህርቱ ያን ጊዜ በስህተቱ ዘመን የመጣ ነው። Still ቤተክርስቲያን እንኳን ብትቃወመው still continuously እየሰራ ነው ስራው። ሰዎቹ ድግምታቸው ስለሚያደርቃቸው ለራሳቸው ለጳጳሳቱ ግርማ ሞገስ ያደርግልሃል፣ ጥበብ ይገልጽልሃል እያሉ ይደግሙላቸዋል። ድግምቱን እንኳን የማይፈልጉ ሰዎች አይቃወሟቸው። ምክንያቱም ተጽዕኖ ሊያመጡባቸው እንደሚችሉ ያውቃሉ። መንፈሱ የሚያደርቅ እንደሆነ ያውቁታል። ሰው በጌታ በኢየሱስ ከሆነ ብቻ ነው ይህንን ነገር በነፃነት ሊቃወም ይችላል። እኔም አባ ዮናስም ሌሎችም ዛሬ ጌታ ኢየሱስ ስለገባቸውና የመንፈሱ ኃይል ስለተረዳን ነው የምንገልጸው። ድግምቱ ቀላል ቀላል አይደለም። ቀደም ለአባ ዮናስ ነግሬዋለሁ። እዚህ ጽፌ ጠዋት ለፕሮግራማችን ያዘጋጀሁትን ወረቀት ሰላብ የሚባል መንፈስ ወረቀቴን እንዳለ ወሰደው። ጠዋት ቤቴ የሚገባ ሰው የለም። ጠዋት ላይ ያንን ነገር አጣሁት። ኋላ አባ ዮናስ ደውዬ ይሄን ነገር አጣሁት ስለው ቻው ችግር የለም ይሄ መንፈስ ነው እንጸልይ ተባባልን። ጸለይን። ፕሮግራሙ ረድቶን 21 ሰው ጌታን የተቀበለበት ቀን ነው። መንፈስ ያውቃል የምንሰራውን ይሰልባል። ስልብ የሚባል አለ። ይሄ ትምህርት አለው። የሚደገሙ ድግምቶች አሉ። እንዳልኳችሁ 7 7 ጊዜ የሚደገም አለ። 3 ጊዜ፣ 9 ጊዜ፣ 49 ጊዜ። እቺ ቤተክርስቲያን የያዘችው ትምህርት ነው እና በዚህ መልኩ ነው ያን የምመልሰው። የሚያመጣው ተጽዕኖ አባ ዮናስ ብሎታል። ለምሳሌ ተጽዕኖ ስገልጽ መርጌታ ሙሴ ላይ የደረሰውን ራሱ ደጋሚው ላይ የደረሰውን ተጽዕኖ ስናይ ልክ material ኡን ሌቦች ሲሰርቁበት፣ ሻንጣውን በሙሉ ሲሰርቁበት መንፈሱ ወዲያው ነው የመጣው። መንፈሱ የሚያዝህ ነገር አለ። ሰው እንዳይነካብህ፣ ይሄ ውሃ እንዳይነካው፣ እንደዚህ በእንደዚህ ሰዓት ተጠቀመው። በጣም ትእዛዙ ማለት ነው። ያንን ትእዛዝ ካጓደልክበት ቀጥታ ነው የሚመጣ። ተጽዕኖ ወዲያው ነው የሚያመጣ። በአመት ገብር ይልሃል። መገበር ካለብህ ትገብራለህ። ያለ ንብረት ሽጠህ ገንዘብም ከሆነ በሬም ከሆነ ሰውም ሰው የሚላቸው ትእዛዝ ሁሉ አለ። ሰው ራሱ ህፃናት ያዘዘን ነው የምታደርገው ከሱ ጋር እንትን ስታደርግ ይሄን ተጽዕኖ በሰው ላይ ያመጣል። ቤተሰብ ላይ ብትሄድ አሁን አባት በዚህ ነገር ካለ ልጅ በሽተኛ የሚሆንባቸው ብዙ አሉ። ልጅ በሽተኞች የሚሆንባቸው ልጁ የሚሰጥ ሁሉ አለ። ለገንዘብ ብሎ፣ ለንብረት ብሎ፣ ለሀብት ብሎ ይሄንን ሁሉ ፍርጥጥ አድርገው ጽፈውታል። ይሄን ተጽዕኖ ያመጣል። ሌላ በዋናነት ተጽዕኖ ብዬ የምለው መንፈሳዊ እውርነት፣ ይሄ ማፍዘዝ፣ አይምሮን ማደንዘዝ። እኛ እንደዚህ የወንጌል ብርሃን እየገለጥን መጽሐፍ ቅዱስ 80 አሐዱ የሚባለው የቤተክርስቲያን መጽሐፍ እየገለጥን ሙልጭ አድርገው እንዲያውም ያሳዱናል። በተገኙበት ይገደሉ የሚል አዋጅ ያወጡብናል። ይሄ ነው መንፈሳዊ እውርነት። ዋናው የሰይጣን ዓላማው የአካል አይደለም። የአካል በጌታም ሆነን እኮ አካል በሽተኛ መሆን አለ። ነገር ግን መንፈሳዊ እውርነት ዋናው ሽባ የሚያደርገው እንዳይረዱ የሚያደርጋቸው ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ያለውን አይነት ማለት ነው። አይምሮን ነው የሚያሳውርባቸው። ይሄ ነው ትልቅ ተጽዕኖ በህዝባችን ላይ ያመጣው። እያያችሁት ነው፣ እየገለጥን ነው። እንደ ክርስቶስ ደም የተክለ ሃይማኖት ተቅማጥ በተክለ ሃይማኖት በዓል ቀን በተቅማጥ ከሞት ትድናለህ የሚል ትምህርትን አምኖ ሰው እዛ ሄዶ ይጸዳዳል። መቃብር ቤዛ አድርጎ ሰጥቶሃል ተብሎ መቃብር እዛ እየሄደ still ይቀበራል ሰው። ይሄንን ያክል እየገለጥን እንኳን ይሰድቡሃል፣ ያሳዱሃል። መስቀል አምላክ ከአምላክ እኩል ይሰገድለታል ተብሎ እንጨቱ እንደዚህ አይነት አዚምነት አለ ተጽዕኖ ብዬ የምለው እንዲያውም እኔ ይሄንን ነው፣ የአካሉን እንተውና ማለት ነው። ትልቅ መንፈሳዊ እውርነት ነው ያመጣው ህዝባችን። ከስላሴ እኩል መስቀል ይገባዋል ብሎ አሁን ዲሲ ላይ ያለ ልጅ አዋጅ አሳወጀ በቀደም ሁለቱ አባቶች እንዴት መስቀል እንጨት ነው ይላሉ ብሎ ማለት ነው። ደቡብ አፍሪካ አባታችንን እያሳደዷቸው ነው በሚገርም ሁኔታ እስከ $35,000 ከፍለው እሳቸው እየተሰደዱ ነው። መስቀል እንጨት ነው አለ ተብሎ እዛ አሳምጾ ማለት ነው። እሳቸው እግዚአብሔር የሚገርማችሁ እዛ አብሯቸው የሚያሳምጹት እሳቸውን የሚደግፍ የዳነ ሰው በሚስጥር እየደወለ ዛሬ ያምልጡ እንዲያላቸው እየሸሹ ነው ያሉት። ነገ አሁን ፕሮግራም እንሰራለን በዚህ ጉዳይ። ይሄ ነው መንፈሳዊ እውርነት የሚያመጣው። ይሄ ተጽዕኖ፣ ይሄ ድግምት ማለት ነው። በመንፈስ ዓለም ውስጥ ነው ያለው ህዝባችን። ለዚህ ነው መጽሐፍ ቅዱስ ዘዳግም 18:11 ላይ ይላል፣ ሟርተኛ፣ ሞራ ገላጭ፣ አስማተኛ፣ መተተኛ፣ በድግምት የሚጠነቁል፣ መናፍስት የሚጠራ፣ ጠንቋይ፣ ሙታን ሳቢ በአንተ ዘንድ አይገኝ፣ ይህንን የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነውና ይላል። እንዲሁም ደግሞ ዘሌዋውያን 26 ላይ መናፍስት ጠሪዎችና ጠንቋዮች በሚከተል በስራቸውን በሚያመነዝር በዚህ ሰው ላይ ፊቴን አከብዳለሁ፣ ከህዝቡ መካከል ለይቼ አጠፋዋለሁ፣ ይጥፉ ነው እያለ ያለ ነው። በእውነት ይሄ ህዝብ ከሚያልቅ ትንሽ ጠንቋዮች በወንጌል እሳት እንዲጠፉ ነው የምፈልገው። በወንጌል እሳት መንፈሱን ማለት ነው። ስጋማ ምን ያደርጋሉ? ከሱ ተይዘዋል። ይሄ መንፈስ አሰራር ከቤተክርስቲያን ይውጣ፣ እስኪወጣ እንታገላለን። ይሄን ተጽዕኖ ነው የሚያመጣው። አጎሳቅሎ ነው የሚገላቸው። አገልጋዮችም ቡትቶ ለብሰው ብታያቸው እኮ ይሄን ስራ የመናፍስት አሰራር የሚሰሩ እንዴ ጦርነት ሳዳም ሁሴን ጋር ምን እንደሚደረግ ያን ይናገሩ ነበር። በደንብ ግልጽ አድርገው ይናገሩ ነበር ደብተራዎች፣ ጠንቋዮች። እነሱ ግን ቡትቶ ለብሰው የዓለምን ታሪክ እየተረኩ ቡትቶ ለብሰው ቡትቶ አልብሷቸው እና ራሳቸውን ሳያዩት እዛው ይሞታሉ ማለት ነው። እና ተጽዕኖ ይሄ ነው። መንፈስ የሚያመጣባቸው ተጽዕኖ ይሄ ነው። እግዚአብሔር ባርካቸው።
አሜን አሜን። ቢኒ እግዚአብሔር ይባርክ። በእውነት
ዳንዬ፣ እኔም አንድ ምስክርነት አለኝ። አንድ ምስክርነት
ጠየቅ ይቻላል?
ቆይ ከውጭ መሆናችሁን አላወቅኩም።
እኔ ነኝ።
አባ ዮናስ
እኔ ነኝ። አዎ፣ በተመለከተ ማለት ነው።
አባ ዮናስ ከሆኑ star six አድርገው ያናግሩኛል። አንድ ጊዜ ይቅርታ ቅዱሳን፣ እናንተ ከሆናችሁ ትንሽ ታገሱኝ፣ እሰጣችኋለሁ እድል። አባ ዮናስ ድምፁ አይሰማኝም፣ mute አድርጌው ነበር። Star six አድርጉት። ቢኒያም ይሰማል?
ይሰማል ዳኒ።
እሺ፣ አባ ዮናስ mute አድርገዋል መሰለኝ። Six ያድርጉት። አንድ ጥያቄ እህቴ ኤልሳ አትላንታ፣ እስቲ አባ ዮናስ ጋር ደውይላቸው፣ ይቅርታ ደውይላቸው። ቢኒያም፣ አንድ ሰው ሌላ ጥያቄ ጠይቀ ነበር። በኋላ ለመስመሩ ጥያቄ እሰጣለሁ። 30 ደቂቃ አለኝ። ግን አሁን አንድ ደግሞ ሌላ የተጠየቀ አለ። ምናልባት የምታውቀው ነገር ካለ ማለት ነው። ቤተ ክርስቲያኗ ውስጥ የሚያስቀድስ አጋንንት አለ ይላል። ራሱን የስላሴ ባሪያ እያለ የሚጠራ የመንዝ ጠቋር የሚባል፣ ስለዚህ ለቅዱሳን ብታስረዱ ይላል። በፌስቡክ የተጠየቀ ነው።
ረስኩ ወደ ጌታም እየጮኩ ነው ያለሁት። በዚህ አጋጣሚ አደራ የሚላችሁ ነገር ስለ ህይወታቸው እንድጸልዩልኝም ፈልጌ በዚህ ምስክርነት መስጠት ፈልጌ ነው። እና ምን ለማለት ፈልጌ ነው? ተጽዕኖው ሽባ ያደርጋል፣ ያደነቅራል። ምን የሚባለው እዛ ትክክለኛ በእናቴ በወለደች እናቴ ላይ አይቼ እስካሁን ራሱ እየተሰቃየች መሆኑን ነው ምስክርነት መስጠት የፈለግኩት። በዚህ አጋጣሚ ከቅርብ ጊዜ ወዲህ ቢያንስ ከ3 ዓመት ወዲህ ጫና አንጻር እና ጽኖ አይደለም አብሮ ብዙ ውጣ ውረዶችን ያለፉት ትንሽ ካጎደሉባቸው እንዲህ ያደርጋል። እና እናቴ አሁን ዛሬ ማለት ብትነሳ አለ የሚባል ላቦራቶሪ ብትመረመር በሽታዋ ይሄ ነው ተብሎ አይነገርም፣ አይገለጽም። እኔ ኢትዮጵያ እያለሁም ጥቁር አንበሳ የት የት ምኒልክ ዘውዲቱ ያላገኘኋትና ያላስመረመርኳት ቦታ አልነበረም። በሽታዋ ይሄ ነው ተብሎ አንድ ክኒን አይታዘዝላትም። እሷ ግን አንድም ቀን አንድም ቀን በሰላም ተኝታ ተነስታ አታውቅም። እንደገና እዚህ ሀገር ከመጣሁ በኋላ በዚህ በወንድሞቼ በእህት በኩል በዚሁ
The conference is now in presentation mode.
Your line is muted.
አቶ አዳሙ ይቅርታ በጣም ያድርጉልኛል። መልእክቱን አግኝቼዋለሁ። አንደኛ የክፉ መንፈስ ምን ያህል ተጽዕኖ እንደሚያሳድር በቤተሰቡ ያሉትን ነው። ሁለተኛ የጸሎት ጥያቄ ነው የሰጡን። ያው በኤሪያ 4 ሰዓት የጸሎት አገልግሎት ስላለ ስሞትና የእናቶን ሁኔታ እናስተላልፋለን። እርሱም በስልክ ቢደውሉልኝ ተከታታይ ጸሎት እንዲደረግ እናደርጋለን። ከመናፍስት ስራ የሚፈታ ጌታ ኢየሱስ ከኛ ጋር ስለሆነ እግዚአብሔር አብዝቶ ይባርኮ። ብዙ ሰው እየጠበቀኝ ስለሆነ ነው መስመር ላይ ለሌሎችም ሰዎች እድል መስጠት ስላለብኝ ነው። በጣም ይቅርታ ያደርጉልኛል። እንግዲህ አባ ዮናስ የተመለሱ ይመስለኛል ወደ መስመሩ እንደገና። ምናልባት በዚህ አቅጣጫ ብቻ በጥያቄ መልክ ብታቀርቡልኝ፣ ለምስክርነት የምትፈልጉ ሰዎች ቤሪያ ላይ ምስክርነት ሰዓት አለ፣ እድል እንሰጣችኋለን። እንደገናም ደግሞ በዚህ መስመር መናገር ከፈለጋችሁ ቀደም በሉና ንገሩኝ። ሰዓቴን አመቻችቼ እነግራለሁ። ዛሬ በተለይም late ነው የገባነው። አሁን መስመር ላይ ላላችሁ ሰዎች እድል ልስጥ እስኪ። ጥቂት ሰዎች ቶሎ ቶሎ ስማችሁን ስጡኝና ጥያቄ ካላችሁ በዚሁ አቅጣጫ አሁን ባየነው አቅጣጫ ጥያቄ ቢሆን ጥሩ ነው። ምክንያቱም ሌላውን ነገር ጊዜም የለንም ለማስተናገድ። ግን ጥያቄ ከጠየቃችኋቸው እነሱ ሊነግሯቸው የሚችሉት ነገር ካለ በሚል ነው። ካልሆነ ወደ እኔ ጥያቄዎች ተመልሰን እንመጣለን። በጸበልና በዚህ በድግምት አካባቢ ያሉ ተጽዕኖችን በተመለከተ አሁን ካስተማሩት ነገር ማለት ነው።
All participants are now muted. Press *6 to unmute your line.
አመልማል አመልማል።
ወልዳ።
ወንድሜ ዳኒ።
አመልማል አመልማል።
መብራት ብያለሁ።
ጥያቄ አመልማል አመልማል አመልማል።
ፍጹም። ሀና። ሳራ። እሱ ገብቷል።
The conference is now in presentation mode.
Your line is muted.
አሁን ዘግቼዋለሁ። በጣም ብዙ ድምፅ በአንድ ላይ ነው የምሰማው። የሰማኋቸውን የተወሰኑ ሰዎች እድል እሰጣለሁ። አንዳንድ ጊዜ የእኛ ጥያቄ ሌላ ሰው ሊጠይቀው ይችላል እና የሌላ ሰው ጥያቄ እድል ብትሰጡ የዛ ሰው ጥያቄ እናንተም ሊሆን ስለሚችል የወሰድኩትን ጥቂት ሰዎች እናገራለሁ። መጀመሪያ ወልደ አብ *6 አድርገህ ትገባልኛለህ።
All participants are now muted. Press *6 to unmute your line.
ሰላም ሰላም። Yeah, ሰማለሁ።
አዎ ቀጥል ወንድሜ።
አዎ፣ እኔ ራሴ መምህር ግርማ ጋር ሄጄ ነበር 2012 ማለት ነው። በእንቅልፍ እጦት ምክንያት ነው። እና ይሄ ምስክርነት ነው። ሌላ ነገር ደግሞ እዚህ ከመጣሁ በኋላ እንኳን ሁልጊዜ ቤሪያ እየተከታተልኩ ያለው ነበር እሳቸው ደርሼ የመጣሁት። ምክንያቱም እንቅልፍ ማግኘት አልቻልኩም ነበር። 2 ሰዓት 1 ሰዓት ነበር የምተኛው በሌሊት። እና እግዚአብሔር በዛ ውስጥ ስላወጣኝ እግዚአብሔር ይመስገን። የቀረ ነገር ግን ካለ ያው በጸሎት ነው የሚፈታው። ጸልይ እንደምትሉኝ እናንተ አውቃለሁኝ። እና ወንድሜ አብርሃም እንኳን እንዴት ክርስቲያን ሆነ እዛ ትሄዳለህ ብሎ ነበር የዛሬ 2 ዓመት ነው 3 ዓመት። እና የቸገረው ሰው ብዙ ነገር ያደርጋል። እኔ ድሮ ብዙም ኦርቶዶክስ አክራሪ እንትን ቤተክርስቲያን አልሄድም ነበር። እዚህ ከመጣሁ በኋላ ጌታ ኢየሱስ ያገኘሁት። Almost በእግዚአብሔር ከጸናው ግን 7 8 ዓመት ሆኖኛል። በቀን በቀን በየቀኑ የሚደረገውን ነገር ማንበብ፣ መጸለይ እና እግዚአብሔር ይመስገን የሄደልኝ ይመስለኛል። ግን አንዳንዴ አልፎ አልፎ ይመጣል። ለዚህ ምን ማድረግ ያለብኝ አባ እና ሌሎች ቅዱሳኖች ካላችሁ እንድትነግሩኝ። ተባረኩ።
እሺ፣ እንግዲህ በደንብ አዳምጠህ ከሆነ ምናልባት አንተ አባ ማናቸው ግርማ ሄደ ነበረ። ምናልባት እዛ ሄደህ ያገኘውን ውጤት አላውቅም። አሁንም እንደምትነግረን ከዛ የተሻለ አይደለም ብለን የምትለው፣ በዚህ ቦታ ግን የምንነግርህ እኛ የምንመክረው በክርስቶስ ኢየሱስ ስም ነው። ሰው ሊድን የሚችለው፣ ፈውስ ሊያገኝ የሚችለው በኢየሱስ ክርስቶስ ስም ነው እና በተለይ ክርስቲያኖች ጥንቃቄ ማድረግ ይገባናል። ብዙ የሚመስሉ ያልሆኑ እውነቶች አሉ። ስለዚህ የእግዚአብሔር ቃል መሰረታዊ መመሪያችን ሊሆን ይገባል። ከእግዚአብሔር ቃል ውጭ ምንም ነገር ቢደረግ፣ ከሰማይ እሳት ቢያወርድ እንኳን አጋንንት ያንን ልንሰማ አይገባም። ስለዚህ በቃሉ ላይ ነው መታነጽ ያለብን። እንጸልይልሃለን ወልደ አብ። እንግዲህ ምናልባት ጊዜ ካገኘ
ተባረክ ተባረክ። እኔ
The conference is now in presentation mode.
Your line is muted.
እንዳልወስድ ብዬ ነው። Personal የሆኑ ሀሳቦችን ልሰማህ እችላለሁ። ጊዜ ሳገኝ ልትደውልኝ ትችላለህ። አሁን እህቴ መብራት ላንቺ እድል ሰጥቻለሁ።
All participants are now muted. Press *6 to unmute your line.
እሺ፣ ቶሎ ብትገቢልኝ። *6 አድርገሽ መብራት። Okay፣ መብራት እስካሁን አልሰማሽም። ካልሆነ ሳራ ትገቢያለሽ።
ተሰምቻለሁ። መብራት ነኝ። መብራት ነኝ።
ማን ልበል? እሺ መብራት ቀጥይ።
መብራት። እንግዲህ ጥያቄውን እና አባ ከመለሱ ይመልሱልኝ፣ ካልመለሱ ደግሞ ምንም ችግር የለውም። በዚህ በመናፍስት አሰራርና በድግምት መንግስታችንም ይሁን የሱዳን የሳውዲ አካባቢዎች ይጠረጠራሉ። ይሄን ነገር በምን መልኩ ያዩታል? ይሄን ከመለሱልኝ።
The conference is now in presentation mode.
Your line is muted.
ትክክለኛ ጥያቄ ነው ብዬ አላምንም። የምናስተናግደው ጥያቄ አይደለም። ስለዚህ ከመንግስታት ጋር አይደለም ዋናው ነገር፣ ሰዎች ማንኛውም ሰው በምድር ላይ ያለ የሰው ፍጡር ሁሉ ከእግዚአብሔር ቃል ውጪ በሆነ ነገር ልምምድ ውስጥ ከገባ በጠላት አሰራር ውስጥ ነው የሚሆነው እና እንደዚህ ብሎ ለመናገር ማናችንም አቅም ያለን አይመስለኝም። የመንግስትን ነገር የምንመረምር ሳይሆን እንደ ማንኛውም የክርስቶስ አገልጋዮች እነሱ ባለፉበት መንገድ በቤተክርስቲያን አገልግሎታቸው ያለውን አሰራር ስህተት ነው እየተናገሩ ያሉትና ይህንን ተውና አሁን ወደኛ ውይይት እንገባለን። አንዳንድ ጥያቄዎቻችን በደንብ በሰል ያሉ ጥያቄዎች ቢሆኑ እንደው ጥሩ ሰፊ ለሌላም ሰው የሚያስተምር ይሆናል ብዬ አምናለሁ። እስቲ ወደ ሌላ ጥያቄ እንሂድ። ባለፈው ወንድሜ ቢኒያም ስለ በዓላት በኢትዮጵያ ኦርቶዶክስ ቤተክርስቲያን ስለሚከበሩ በዓላት ስትናገር ነበርና የእነዚህን የበዓላት አከባበር ጉዳይ ከመጽሐፍ ቅዱስ ጋር ሲታይ ምን ይመስላል የሚለውን ሀሳብ ብትነግረን።
እሺ፣ አባ ዮናስ ወጥቷል።
እሱ ሳይገቡ አይቀሩም። አሉ አሉ።
እሺ፣ ስለ በዓላት ብዙ ማብራሪያ ሰጥተናል በተለያዩ አገልግሎታችን። እና በዓል ጠቃሚና ጠቃሚ ያልሆኑ በዓላቶች በኢትዮጵያ ውስጥ አሉ። ለምሳሌ አበይት በዓላት የሚባሉ አሉ። ሰባቱ አበይት በዓላቶችን ያያቸው ከሆነ ምንድን ነው የሚጠቅመን ለአሁኑ ዘመን ብለህ ስትል meaning ኡን ገብተህ ስታየው ምንም የለም። ክርስቶስ የሚገልጡ አባ ዮናስ ጋር እየሰራን ያለኑ በዓላቶች አሉ። አንዳንድ አሉ ክርስቶስን መግለጥ የሚችሉ አወላለዱ ላይ በተለይ ቡሄ የሚባለው በዓል እኔ አባ ዮናስ ሲያብራራው አንድ ቀን በጣም ተገርሜያለሁ። ይጠቅማል እንድናውቅ ወንጌል እንድንረዳ ያደርጋል። ለምሳሌ ፋሲካንን በዓል ስታየው መጥፎ አይደለም፣ ግን ስርዓቱ አተገባበሩ ግን ዝም ብሎ ለህይወት የማይሆን ዝም ብሎ በቃ ባህል እንዴት ብዬ ልንገርህ እና ለህይወት አይጠቅምም። ግን አንዳንድ ነገሮችን እንማራለን፣ ከዛ ውስጥ አንዳንድ ነገሮችን እንማራለን በበጎ መልኩ ካየነው ማለት ነው። ነገር ግን እኛ ሀገር እየተደረገ ያለው በዓል በብዛት ሌሎችን ስናይ የወር መባቻዎችን ካየናቸው ከ1 እስከ 30 እንዲያውም አሁን አሁን እየቀነሰ ወደ መሀል ከተማ ስትመጣ ብዙ አይከበሩም እንጂ ወደ ገጠሩ ብትሄድ ከ1 እስከ 30 የሚከበሩ በዓላቶች አሉ። እሱ ምንድነው? በፍጡራን ስም ማለት ነው። ፍጡራኖቹ ቤተክርስቲያን አሏቸው። በነዛ ቤተክርስቲያኖች ውስጥ በተገባላቸው ቃል ኪዳን መሰረት ገድሎችን ስናይ በዛ በስማችሁ ይሄን ከተደረገ ይሄን ያገኛል ስለሚባል ሰዎቹ ይዛ እየሄዱ በዓሉን ያከብራሉ፣ ይሰግዱለታል። ያ ነው ትልቅ አደጋ አምጥቷል ብለን የምናስበው። ምክንያቱም የመናፍስት በዓል ነው፣ የእግዚአብሔር አይደለም። እግዚአብሔርን የሚገልጥም አይደለም። ክርስቶስ ሰምራ ብለህ አንተ አሁን በዓሏን ብታከብር 10 ትውልድ እንደሚማርልህ ይናገራል ገድሉ። እና አንድ ሰው ክርስቶስ ሰምራ ብሎ በዓሏን አክብሮ ጸበል ጻዲቅ አድርጎ ድግስ በቤቱ ቢደግስ ትውልድ እንደሚማርለት ያምናል ማለት ነው። እና ሚካኤልን ብትወስደው የሚካኤልን በዓል እንትን ያደረገ ኃጢአቱ እንደ ባህር አሸዋ እንኳን ቢበዛ ይሰረይለታል ስለሚል ሚካኤልን ሲደግስ ይኖራል ማለት ነው። እና ብዙ ብዙ ነገሮች አሉ በበዓል ውስጥ የሚሰሩ መናፍስታዊ አሰራሮች። ገብርኤል ብለህ ብትደግስ ገብርኤል ራሱን የቻለ ድርሳን አለው። ማርያም ብትል ማርያምማ በወር ውስጥ ለምሳሌ ወደ 4 በዓላቶች አሏት። ከዛም አልፎ ደግሞ ህንጻዋ ብቻ ህንጸተ ቤተ ለማርያም የሚባል በዓል አለ በ20 እግዚአብሔር አሳያቸው። ህንጻዋንም የሰራላት ደግሞ ልጁ ከላይ ከሰማይ ሐዋርያቶችን ይዞ መጥቶ ግንቡን ሰራላት ህንጻውን እና ያ ህንጻ ደግሞ በ20 ይከብራል በሰኔ መሰለኝ እንደዚህ እንደዚህ ይለዋል። እና ይሄን ስታዩ ፈጽሞ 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 ጣዖት ነው። በዓልን ብሉይ ኪዳን ውስጥ ገብተን ስናይ ወደ 8 በዓላቶች አሉ ለእግዚአብሔር መገለጫ የሆኑ በዓላቶች ማለት ነው። እግዚአብሔር ከተለያየ ወረራ ከጠላት ከምን ያዳናቸው ከግብጽ ያወጣቸው እነዚህን በዓላቶች ሲያከብሩ እናያለን። እሱ ምንድነው? እግዚአብሔርን የሚያከብር በዓል እንጂ የሞቱ ሰዎችን የሚያከብር አንድም በዓል የለም። በ10 ከወሰድነው ወር መባቻ ላይ መስቀሉ ብቻው የሚከበርበት በዓል አለ። መስቀሉ ብቻው እንጨቱ ማለት ነው። እና እግዚአብሔርን በዛ መደዳ አለ። በ6 ኢየሱስ አለ፣ በ14 እግዚአብሔር አብ አለ፣ በ27 መድኃኔዓለም አለ፣ በ28 እግዚአብሔር ወልድ ነው እንደዚህ ያለ፣ በ29 ባለ ወልድ አለ። እንደዚህ እንደዚህ እያለ አማኑኤል አለ፣ ባለ ወልድ አለ። 6 በዓል ለእግዚአብሔር ተሰጥቶታል። ከነዚህ ወር ውስጥ በመደዳ ማለት ነው። ከእንጨትም እኩል ከህንጻም ከማርያም ህንጻም እኩል ማለት ነው። እነዚህ ስትገልጣቸው እጅግ በጣም የአህዛብ ልምምድ ነው እንጂ እግዚአብሔርን የሚገልጹ በዓላቶች የሉም። ይሄንን የ33 በዓላት አሏት። አሁን ማርያም 33 በዓላቶች አሉሽ ይላል። ያንን በዓል ያላከበረ ግን ከቆመበት ይጥፋ ይላል ታምረ ማርያም። 33ቱም በዓል በዓመት ውስጥ ማለት ነው። ተክለ ሃይማኖትን ብታይ 3 ታላላቅ በዓላት አላቸው። በወር በወር የሚከበር አለ። እንዲያውም በዓላቶቹ ወሩን ጨርሰው ወር መባቻውን ጨርሰው double double ነው እየሆነ ያለው። አሁን ለምሳሌ በ6 አርሴማ ገና ስለመጣች ኢየሱስን ሰው አያከብርም። አርሴማ በ6 በኢየሱስ ቀን ላይ ተደብላለች። ክርስቶስ ሰምራን ስታያት ደግሞ በ24 ከተክለ ሃይማኖት ጋር ተደብላለች። በ30 ደግሞ እንደዚሁ ኤፍሬም ነው፣ ቅዱስ ኤፍሬም ነበር፣ ዮሐንስ ነው፣ እንደዚህ ተደብሏል። እና ይሄ ሁሉ ስትመረምሩት በእግዚአብሔር ቃል እጅግ በጣም አስነዋሪ አስነዋሪ ጣዖት ልምምድ ነው። ለምሳሌ ሰንበት የምትባል በዓል ያላት አለች። ሳማ ሰንበት የምትባል ቤተክርስቲያን አለች። ሰንበት ምንድን ነው ስትል ቀን ነች። ለቀኗ ታቦት ተቀርጾላት ይሰገድላታል። እንዲያውም ተአምራት ይደረጋል እዛ ቦታ ተአምራት አለ። በዓሏን ለማክበር ሰው አረቄ ውስኪ ይዞ ሄዶ ሲጨፍር ያድራል፣ ሲዘሙት ያድራል። ታቦቱ ጠዋት ይወጣል። ከዛ በኋላ አንግሰው ይመለሳሉ ማለት ነው። ወደ ላሊበላ ስትሄድ ደግሞ እንጨቱ ብቻ መስቀሉ ብቻ የሚከበርበት አፍሮ አይገባም የሚባል መስቀል አለ። ሌሊቱን ሙሉ ወረብ ሲመቱለት ሲዘምሩለት ያድራሉ። ጠዋት ላይ መስቀሉ ሲወጣ አጋንንት ተቃጠልኩ ይላል። ለዛ ነው አፍሮ አይገባም፣ መስቀሉ በወጣ ቁጥር ታምር ያደርጋል ይላሉ። እና መናፍስት ነው በዓል እያስከበረን ያለው ባጭሩ ለማለት እወዳለሁ። ተባረክ ዳኒ።
አሜን። እግዚአብሔር ይባርክ ወንድሜ ቢንያም፣ ተባረክ። አባ ዮናስ፣ አንድ ጥያቄ በዚሁ ላይ በዓላትና እምነትን እንዴት ነው ቤተ ክርስቲያኗ ማስታረቅ ያለባት ብሎ ያሉ? አሁን እንደነገረን እነዚህ ሁሉ ሲታዩ ለእምነት ተብለው የተደረጉ ይመስላሉ፣ ግን ከእምነት ጋር የሚሄዱ አይደሉም። ምክንያቱም መጽሐፍ ቅዱስ የሚለውን አይነት አካሄድ የላቸውምና እስቲ በእርሶ በኩል ደግሞ ስለ በዓላት ያሉትን እይታ ከዚህ ጋር ጨምረው ይንገሩ። እግዚአብሔር ይባርከው።
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን ስለ ጥያቄው። እንግዲህ በዓላትን በተመለከተ የኛ ሕዝብ ምንድነው በዓላትን በማክበር ውስጥ የሚገኝ በረከት አለ ተብሎ ነው የሚነገረው። ምክንያቱም በዓል ሲያከብር ድግስ መደገስ አለበት፣ እንደገና ደግሞ ጽዋ መጠጣት አለበት፣ ዝክር ማስከር አለበት። እና ለምሳሌ የማርያምን በዓል በ21 የሚያከብር ከሆነ የማርያምን ጽዋ መያዝ አለበት። በጽዋ ውስጥ ደግሞ ያንን ጽዋ ከጠጣ እስከ 15 ትውልድ ቅድም ቢንያም የሚናገር ነበረና ይማራል፣ ለልጅ ልጅ ምህረቱ ይሆናል የሚባል ነገር አለ። ለዘጸዋ ስመከ ወለዘገብረ ተስካረከ ምህር ለከ፣ ስምህን የጠራ ዝክርህን ያዘከረ እምርልሃለሁ የሚል በእያንዳንዱ በዓል ላይ በገድሉና በድርሳኑ ላይ የተጻፈ ነገር አለ። እስከ 15 እስከ 20 ትውልድ። እና ይህንን ከዚህ አኳያ በኃይለኛው ነው በኦርቶዶክስ አማኞች በዓል የሚከበረው። እና በዚህ ውስጥ የክርስቶስ ደም ይሸፈናል። ክርስቶስ የሚባል ነገር አይታወቅም። Just እንደ ማንኛውም የበዓላት ቀናት በዓለ ወልድ፣ መድኃኔ ዓለም፣ አማኑኤል ተብሎ እንደ ልክ ከሌሎቹ ጋራ በእኩልነት ተያይቶ በዛም የሚገኝ ቃል ኪዳን አለና የቃል ኪዳኑ በረከት ይደርሰናል ተብሎ ሰው ጽዋ መጠጣቱን፣ ቆሎ አሻሮ ማዘጋጀቱን፣ ቆሎ መቁላቱን፣ ተረኛ ጽዋ ወደ ቤት ማስገባቱን እነዚህን ነው እንጂ የሚያውቀው ከዛ መለስ ያለውን ነገር አይረዳም። እና በዛ በቃ እኔ እኮ ከልጅነት ዘመኔ ጀምሮ የእገሌን ታቦት ጽዋ እየጠጣሁ ነው ያለሁትና እኔ ልጆቼም የዘር ማንዘሬ በሙሉ ይድናል ብሎ ነው የሚያምነው። ከዛ መልስ ደግሞ በዓል ሻርክ ተብሎ እንትን ይባላል፣ ይወገዛል። ለምሳሌ በዓል ካላከበረ ያንን በዓል በዛ በዓል ወጥቶ በገጠር ለምሳሌ እርሻ ካረሰ የተለያየ የራሱን ስራ ከሰራ መርገም ይመጣብሃል፣ አዝመራህ አይበቅልም፣ በበረዶ ትመታለህ፣ በዓል ሽረሃል፣ እንደውም አውግዘናል፣ አስረናል ብሎ ሄዶ ነፍስ አባቱ ያወግዘዋል ማለት ነው። እና ህዝባችን የእግዚአብሔር ቃል እውቀት ስለሌለው ከዚህ የተነሳ የቄስ ግዝት ስለሚፈራ ያንን በዓል እርሻውን ጥሎ መሬቱን ፈቶ ያንን በዓል ያከብራል። እና ከዚህ የተነሳ ድህነት በቃ አገራችን ላይ በከፍተኛ ሁኔታ የመጣው ከበዓላት የተነሳ ነው። በዓልን ከማክበር የተነሳ በግዝት ምክንያት እያስፈራሩ በዓል ሽረሃል፣ እንደዚህ እንደዚህ አድርገሃል እያሉ ከዚህ የተነሳ ህዝቡ ሰራተኛ እንዳይሆን፣ ሰርቶ እንዳያገኝ፣ ልጆቹን እንዳይጠቅም፣ በኢኮኖሚ ከፍ እንዳትል ሀገሪቱ ድሃ እንድትሆን፣ ቡትቶ ለባሽ እንድትሆን አድርገዋታል። እና ትልቁ ተጽዕኖ ይሄ ነው። መጽሐፍ ቅዱሳችን ግን ስለ ወር መባቻ፣ ስለ ሰንበት በቆላስይስ መጽሐፍ ላይ ማንም አይፍረድባችሁ፣ እነዚህ ሊመጣ ላለ ለክርስቶስ ጥላ ናቸው ብሎ ነው የሚናገረው። እንግዲህ በመብል ወይም በመጠጥ ቆላስይስ 2:16 ላይ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ፣ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው ብሎ ይናገራል። ስለዚህ አሁን ሙሉ ለሙሉ በዓላችን ክርስቶስ ነው እንጂ ወር መባቻ የብሉይ ኪዳን በዓላትም አይደሉም። እንደገና ደግሞ በሐዲስ ኪዳንም ኦርቶዶክስ የምታከብራቸው በዓላት አይደሉም። እንደውም ይሄ በዓል ማክበር የተጀመረው በዘርዓ ያዕቆብ ዘመን ነው። አዎ በዘርዓ ያዕቆብ ዘመን ነው እነዚህ በዓላት ታቦታት፣ የተለያዩ በዓሎች እንዲከበሩ ድንጋጌን ያመጣው ዘርዓ ያዕቆብ ነው። እና ይህንን ያደረገው ደግሞ በዘመኑ ደቂቀ እስጢፋኖስ የሚባል አማኝ ስለነበረ የሱን ስራ ለመቃወም፣ የሱን እምነት፣ የሱን አገልግሎት ለመቃወም ተብሎ የተደረገ የአከባበር እንትን ነው ማለት ነው። እና በዛው መጠን ደግሞ ተአምረ ማርያም ተጻፈ፣ ገድል ተጻፈ፣ ድርሳን ተጻፈ፣ ልዩ ልዩ ነገሮች ከመጽሐፍ ቅዱስ ውጭ የሆኑ ሀሳቦች በሙሉ ተጻፉ ማለት ነው። እና ይሄ ነው ችግሩ። ስለዚህ ድህነት፣ ጉስቁልና፣ ልዩ ልዩ ነገሮች የመጡት በዓልን ከማክበር የተነሳ ነው። እና መጽሐፍ ቅዱስን ግን ስናጠና ማንም አይፍረድባችሁ፣ እነዚህ ሊመጣ ላለ የክርስቶስ ጥላ ናቸው። ክርስቶስ እስከመጣ ድረስ ማክበርም ካለብን በዓል ማድረግም ካለብን ለክርስቶስ ነው በዓል የምናደርገው። በዓል ማለት በራሱ መጽሐፍ ቅዱስን ስንመለከት ሙሴን እግዚአብሔር ሲናገረው ምንድነው? በዓል ያደርግልኝ ዘንድ ሕዝቤን ልቀቅ በለው ለፈርዖን አለው። በዓል ያደርግልኝ ዘንድ ሰው በግዞት ውስጥ ካለ፣ በባርነት ውስጥ ካለ በዓል ሊያደርግ አይችልም በፍጹም። ምክንያቱም በዓል የሚያደርግ ሰው ምን ያለ ሰው ነው? የተፈታ ሰው ነው። ከግዞት ቤት ከባርነት ቤት ነፃ የወጣ ሰው፣ የዳነ ሰው ነው ለእግዚአብሔር በዓል የሚያደርገው እንጂ የታሰረ ሰው በዓል አያደርግም። በዓል ማድረግ ማለት celebrate ማድረግ፣ ለእግዚአብሔር ምስጋና ማምጣት፣ ክብር ማምጣት ነው እንጂ ጽዋ መጠጣት፣ ሰንበቴ ማስከር ወይም ደግሞ ጉዝጓዝ እየጎዘጎዙ የሆነ ነገር ማካሄድ አይደለም። እና በራሱ የበዓልን ትርጉም የኛ ሕዝብ አልተረዳም፣ አልተገነዘበም። እና በዓል የምናደርገው ምንድነው? ስለተፈታን፣ ከባርነት ቤት ነፃ ስለወጣን ለእግዚአብሔር በዓል እናደርጋለን። በቃ ነፃ ወጥቻለሁ፣ እኔ የእግዚአብሔር ነኝ ስንል ምስጋናን ለእግዚአብሔር ልናመጣ ነው ይሄን የምናደርገው። በብሉይ ኪዳን ዘመን እስራኤል በዓል ሲያደርጉ ከባርነት ቤት ወጥተው ነው። እኛ ደግሞ በሐዲስ ኪዳን ከጨለማው ግዛት ስለተፈታን፣ ከባርነት ቤት በክርስቶስ ኢየሱስ ስለተላቀቅን ለዚህ ጌታ በዓል እናደርጋለን። በቃ በቀን ሳንወሰን፣ በሰዓት ሳንወሰን፣ በመንገዳችን በጎዳናችን እንኳን ሳይቀር በዓል እናደርጋለን ማለት ነው እንጂ ቆጥረን በዚህ ቀን እንደዚህ፣ በዚህ ቀን እንደዚህ፣ በዚህ ቀን እንደዚህ ብለን የምናከብረው ምንም አይነት በዓል የለም። ይሄ ነው እንግዲህ ዳንዬ።
አሚን። እግዚአብሔር ይባርኮ። በጣም የሚገርም ነው። እንደውም አንዳንድ ሰዎች ጥያቄ ይልኩልኛል። 44 ታቦት ከየት መጣ? እንደው 44 ታቦት በየቀኑ በየታቦቱ ቀን ስራ ካልተሰራ እንግዲህ ምን ሊሆን እንደሚችል ራሱ ያሳስባል። ባለፈው ጊዜ ስለ ታቦት ተነጋግረናል። አንድ ታቦት እንደነበረ፣ ከዛ ውጭ ግን የነበረው ሁሉ ከየት እንደመጣ በደንብ ስለተነጋገርን ዛሬ መነጋገር ያለብን አይመስለኝም። አንድ ብቻ ሀሳብ አጠር አድርገን አንስተን ሰዓታችንም እየሄደ ነው። ሌትም ስለሆነ ትንሽ ዘግይተን ስለጀመር ስለ ጾም ምናልባት የኦርቶዶክሳውያን ጾም ብዙ ጊዜ በእኔ የጀመርኩት የፓናል ውይይት ምናልባት ከዚህ በፊት ያልሰማችሁ ሰዎች ካላችሁ የኢትዮጵያ ኦርቶዶክስና በወንጌላውያን መካከል ከመጽሐፍ ቅዱስ አኳያ አከራካሪ በሆኑ ጥያቄዎች ዙሪያ ነው እየተነጋገርን ያለ ነው። ይህ መስመር የወንጌል ስርጭት የምናደርግበት ነው። ማንኛውም የሰው ልጅ የእግዚአብሔርን እውነት እንዲሰማ የእግዚአብሔርን ቃል የምንሰማበት ስፍራ ነው እና ከዚህ አንጻር ስናየው ብዙ የሚያነጋግሩ ጥያቄዎች አሉ። ሁላችንም መጽሐፍ ቅዱስ ነው የያዝነው። አንድ እግዚአብሔርን ነው የምንፈልገው፣ የምናመልከው አንድ እግዚአብሔር ነው እንላለን። ግን ሁልጊዜ ከመጽሐፍ ቅዱሱን ብንከተል ኖሮ ለምን ልዩነት ይመጣ ነበረ? ታዲያ ልዩነት የሚያመጡት ነገሮችስ ምንድን ናቸው ከሚል አንጻር ነው እንዲህ አይነት ጥያቄዎች እያነሳን እየተነጋገርን ያለ ነው። ይህንን ደግሞ ሊመልሱልን የሚችሉ ሰዎችን ስላገኘን ነው የጠየቅነው። እነዚህ የሚያገለግሉን ወገኖች እነሱ ራሳቸውን እኛ ኦርቶዶክስ አይደለንም ያሉ አይደሉም። ስለ ኦርቶዶክስም በደንብ ተነግሯል ምን ማለት እንደሆነ፣ ትክክለኛ የሐዋርያትን እምነት ይዛ የሄደች ያለች እምነት እንደሆነችም ተነግሮናል። መቼ ችግር እንደገባ፣ በዚህ ቤተክርስቲያን ውስጥ መቼ ችግር መግባት እንደጀመረ ከዚህ በፊት በነበሩን ውይይቶችም ተነጋግረናል። እና አባ ዮናስና ወንድማችን ቢንያም ግን በግልጽ በቤተ ክርስቲያን ውስጥ በነበራቸው አገልግሎት ከዛም በተለያየ ምክንያት ተገፍተው እስከወጡበት አሁንም ይሄ በዛ እንደኛ ያሉ ብዙ ወገኖች አሉና ግድ ይለናል በሚል በዚህ ቤተ ክርስቲያን ውስጥ ትክክል ያልሆኑ መጽሐፍ ቅዱስ ውስጥ ያሌሉ መግባት ከመጽሐፍ ቅዱስ ውጭ የሆኑ ነገሮች አሉ የሚሉትን ነገር ነው እያብራሩልን ያሉት።
ቅድም እንዳልኳችሁ ጥያቄው ምንድን ነው? መጽሐፍ ቅዱስን በተመለከተ የተነሳንበት ሀሳብ ስለሆነ በዚህ አቅጣጫ እንድትከታተሉት። ይሄ ፓናል የተራዘመበትን ምክንያት ብዙ ሰዎች ብዙ ጥያቄዎችን እያቀረቡ ስላሉ ነው። ብዙ የኦርቶዶክስ አማኞች ጥያቄ እያቀረቡ ነው ያሉት። ደግሞም ሌሎችም መጽሐፍ ቅዱስን የሚያውቁ የወንጌላውያንም እኛ መቼም በተለያየ ስም ሊሰጠን ይችላል፣ ግን አንድ እምነት እንዳለ እናውቃለንና ወደ ቀጥተኛና ትክክለኛ ወደሆነ ወደ መዳን የሚያደርሰንን እውነት መግለጥ እንፈልጋለን። በዚህ ምክንያት ደግሞ እነዚህም ሰዎች ብዙ ዋጋ እንደሚከፍሉም እናውቃለን እና በጥሞናና በትዕግስት ከተከታተላችሁ ቁም ነገር የምታገኙበት ነው። ስለዚህ ምናልባት በዚህ የተለያየ ጥያቄ ያላችሁ ኦርቶዶክሳውያኖችም ካላችሁ ልናስተናግዳችሁ ፈቃደኞች ነን። ትክክለኛ በሆነ ጥያቄ ካለባችሁ እናንተም ብትጠይቁን ደስ ይለናል። ለምሳሌ መጀመሪያ ያቀረብኩት አንድ ጥያቄ ነበረ። በ66ቱና በ80 አሃዱ መጽሐፍ መካከል ያለው ልዩነት ምንድን ነው የሚል ነበር። ምክንያቱም ኦርቶዶክሳውያን 80 አሃዱ አለን ይሄ ነው ትክክል ይላሉ፣ ወንጌላውያን 66 ይዛሉ በሚል ጥያቄ ተነስቶ ነበር። ስለዚህ ሁለቱንም ከሁለቱም አቅጣጫ ያሉትን ጥያቄዎች ነው የምናስተናግደው እና በየትኛውም አቅጣጫ ይሄንን ፓናል ስትከታተሉ የማንኛችሁንም ለማስተናገድ ፈቃደኞች ነን። መጽሐፍ ቅዱሳዊ የሆነ መንፈሳዊ ብቻ ጥያቄ ይሁን። በተለይም ብዙዎቻችን ከኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ቤተሰቦች አሉን፣ ወገኖች አሉን እና የሚያሳስበንም ጉዳይ ነው። ምክንያቱም መዳን በክርስቶስ ነው። የሰው ልጆች የተከፈለላቸውን የኃጢአት ዋጋ አምነው ነው የሚድኑት የሚል የእግዚአብሔር እውነት ስላለ ይህንን ከዚህ ውጭ የሆኑ አሁን ለምሳሌ ዛሬ ያነሳኋቸው እንደው ሰመሪ ላድርግና ልጨርስ። በተለይም ያለኝ ጊዜ ስላለቀ ነው ወደ ምንትኑ እየመጣ ያለው። ዛሬ ያነሳናቸው ጥያቄዎች ድግምት ማለት ምን ማለት ነው? ደጋሚዎች ውስጥ እነማን ናቸው? ይህንን ለማስቆም ቤተክርስቲያኗ ምን እያደረገች ነው? እንግዲህ የለም ድግምት የሚባል የለም፣ ደጋሚ የሚባል የለም ካላችሁ ጥሩ ነው። መልስ ለመስጠት የምትችሉ ሰዎች ካላችሁ ብንነጋገር ደስ ይለናል። ግን አሁን እንደሰማነው እንዲህ አይነት ነገሮች እንዳሉ በዚህ ምክንያት ብዙ ሰዎች እንደታሰሩ እየሰማን ነበር። በጣም የሚያሳዝን ነው። ጸበል ያድናል ወይ መጽሐፍ ቅዱሳዊስ ነው የሚል ጥያቄ አለ። እንደውም በዚህ ከድግምቱ ጋር በተያያዘ በጸበል ጋር የሚሰሩ ብዙ ነገሮች እንዳሉ፣ ሌላው የኦርቶዶክስን የበዓላት አከባበር አሁን እየሰማችሁ ያላችሁበት ሁኔታ ነው ያለው። ለመጨረስ እየተንደረደርኩ ስለሆነ ለሁለታችሁም ምናልባት ከ3 እስከ 5 ደቂቃ ልስጣችሁና ዛሬ በተነጋገርነው ላይ እንደው የእግዚአብሔር ሕዝብ በዚህ ሕዝብ ያለ ሰው ሊያውቅላችሁ የምትፈልጉት በልባችሁ ውስጥ ያለ ጩኸት ካለ ሁለታችሁም ብትነግሩን። መጀመሪያ ለአባ ዮናስ ጊዜውን እሰጣለሁ። ከዛ በኋላ ንፍታት ጥሪ አድርገን ለዛሬ ያለንን ፕሮግራም እንጨርሳለን ማለት ነው። አባ ዮናስ ለእርስዎ ጊዜውን እሰጣለሁ።
እንግዲህ ይህ ህዝብ እንዲያውቅልን የምፈልገው እኔ በተለይ በጣም በአሁኑ ሰዓት ስርየትን በተመለከተ ነው። ማለት ሰዎች በዓልን በዓል ቢያከብሩ፣ እንደገና ጾም ቢጾሙ፣ ወደ ገዳማት ቢሄዱ፣ የተለያዩ ነገሮችን ቢያደርጉ ከምን ጋር አያይዘው ነው? ከስርየት ጋር አያይዘው ነው። ምህረት ለማግኘት ነው። ጥቅሉን ሀሳብ ስንመለከተው ምህረት ለማግኘት ነው። ነገር ግን መጽሐፍ ቅዱሳችን ላይ በጣም አንድ በካር የሆነ ቃል አለ። የሐዋርያት ስራ ምዕራፍ ስንት ላይ ነው? በስሙ ስርየት እንዲደረግ ነቢያት ጀምሮ ተናግረዋል የሚል አለ። የሐዋርያት ስራ ምዕራፍ 10፣ አዎ ምዕራፍ 10 ቁጥር 42 ላይ እንዲህ ይላል የእግዚአብሔር ቃል፣ ለሕዝቡም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ብለው ተመልከቱ። ከነቢያት ጋር አያይዘው እነዚህ ሐዋርያት ከነቢያት ጋር አያይዘው በስሙ የኃጢአቱን በማን ስም?
በኢየሱስ ክርስቶስ ስም የኃጢአቱን ስርየት እንዲቀበል ነቢያቱ ሁሉ ይመሰክሩለታል ብለው ተናግረዋል። እንግዲህ ቤተክርስቲያን ራሷ የተመሰረተችው በነቢያትና በሐዋርያት መሰረት ላይ ነው። ትልቁ የክርስቶስ መስካሪዎች ነቢያትና ሐዋርያት ናቸው። አዎ፣ foundation ን ያመጡ መሰረትን የዘረጉ ነቢያትና ሐዋርያት ናቸው። ትምህርቱ ራሱ የተመሰረተው በነቢያትና በሐዋርያት፣ የክርስትና እምነትና ትምህርት የተመሰረተው በነቢያትና በሐዋርያት መሰረት ላይ ነው። እነዚህ ነቢያቱና ሐዋርያቱ ደግሞ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ብለው ሲናገሩ እንመለከታለን። ስለዚህ የኃጢአት ስርየት የሚገኘው በኢየሱስ ክርስቶስ ነው። ከዚህ ውጪ የኃጢአት ስርየት የለም። እና ሰው ሁሉ focus ማድረግ ያለበት ወደ ማን ነው? ወደ ልጁ ወደ ኢየሱስ ክርስቶስ። ከዛ ውጪ ግን የመናፍስት መጫወቻ ነው የሚሆነው። የኃጢአትን ስርየት በመጽሐፈ ቄደር አገኛለሁ ብሎ በወይራ በተቀጠቀጠ ውሃ ሄዶ ቢጠመቅ አጋንንት ሊገባበት ይችላል። የታወቁ ጸበል ቦታዎች ቢሄድ አጋንንት ሊገባበት ይችላል። ከመናፍስት ጋር የተያያዘ ነው አጋንንት። አጥማቂያን ጋር ቢሄድ በመቁጠሪያና በበትረ መስቀል ደብድበው አጋንንት ሊያስገቡበት ይችላል። እንዲሁ ዘመኑን በሙሉ ገዳማት ሄዶ ቢያከብር የተለያየ ነገር ከርታታ ሆኖ ነው የሚኖረው። ነገር ግን ወደ ኢየሱስ ሲመጣ የኃጢአቱን ስርየት በኢየሱስ በሚቀበልበት ጊዜ ከአጋንንት እስራት ሊፈታ ይችላል። እንደገና ደግሞ ሙሉ ለሙሉ deliver ነፃ ሊወጣ ይችላል። የልጁ የኢየሱስ ደም ከሞተ ስራ ህሊና እንኳን ሰዎችን ነፃ የሚያደርግ ነው። ብቃት ሰጥቶ ወደ አብ መንግስት የሚያስገባ፣ እንደገና የእግዚአብሔር ልጅ የሚያደርግ፣ የመንግስተ ሰማያትን በር የሚከፍት ነው። ከዚህ ውጪ ስርየት ደም ሳይፈስ ስርየት የለም። የልጁ ደም እንዲፈስ ያደረገው እግዚአብሔር ዝም ብሎ ለጨዋታ ለቀልድ አይደለም። አዎ መንግስቱን ሊሰጠን ነው። አንተ ታናሽ መንጋ መንግስትን ሊሰጣችሁ አባታችሁ በጎ ፈቃድ ነው፣ አትፍሩ ነው የተባለው። ስለዚህ በጣም መናገር የምፈልገው በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል፣ እናንተም ለዚህ ምስክሮች ናችሁ ብሎ በሉቃስ ወንጌል 24 ላይ ስለተናገረ ጌታችን ኢየሱስ ነቢያቱም ሐዋርያቱም የመሰከሩት በኢየሱስ ስም ንስሐና የኃጢአት ስርየት እንዳለ ስለሆነ ሰው ሁሉ ወደ ኢየሱስ ይምጣ ነው የምለው። እንደው መናገሬ ብቻ ሳይሆን ተንበርክኬም ቀንና ሌሊት የማነባበት የምጸልይበት የምናፍቅበት ጉዳይ በስሙ ንስሐና የኃጢአት ስርየት ስለተገኘ በኢየሱስ በኩል ንስሐና የኃጢአት ስርየት ህዝባችን ተቀብሎ በቃ fake ሳይገባበት ሐሰት ሳይገባበት በቀጥታ ወደ አብ መንግስት እንዲገባ ይሄንን ነው በጣም የምናፍቀው የምጓጓው። ይሄንን ነው ዳንዬ፣ ተባረኩልኝ።
እሺ አባ ቆይ ትንሽ ቆይተው ጥሪ ያደርጉልናል። በወንድሜ ቢኒያም ደግሞ በአንተ ልብ ውስጥ ያለውን ደግሞ እንዲሁ ትነግረናለህ። እግዚአብሔር ይባርክ።
እሺ እግዚአብሔር ይመስገን ዳንዬ። እኔም በአባ ዮናስ ላይ የምጨምረው እንግዲህ ሙሴም ሐዋርያው ጳውሎስም አይታችኋቸው ከሆነ ለህዝባቸው በጣም የሚቃትቱና እንዲያውም ከመዝገብህ አጥፋኝ እስከ ማለት ጸልየዋል ሙሴ። ሐዋርያው ጳውሎስም ሮሜ ምዕራፍ 9ን ስታዩት እንደዚሁ ስለ ወገኖቹ በጣም ቀንቶ በጣም ሲቃትትላቸው እንዲያውም እኔን ሁሉ ከክርስቶስ ተለይቼ ብጠፋ ይሻላል ሲል ታያለ። እና እኛ አሁን ጥናታችን ባየነው ነገር ነው፣ ባየነው ጣዖት ላይ ነው እንጂ ቤተክርስቲያኗን ለማፍረስ አይደለም። ቤተክርስቲያኗን ለመገንባት ነው። እኛ ሃይማኖት ሳይሆን በክርስቶስ አምኖ ትውልድ እንዲድን ምድሪቷ ውስጥ ያለው ጣዖት እግዚአብሔርን ያሳዝንበት ነገር እንዲወጣ ነው እየታገልን ያለ ነው። የአንድ ጥቅስ ላንብብ። ለምሳሌ ትንቢተ ሕዝቅኤል ምዕራፍ 8 ከቁጥር 8 ጀምሮ ያለውን ሰዎች ቢያነቡት ደስ ይለኛል። ከ8 እስከ 16 ያለውን። የሰው ልጅ ሆይ ግንቡን ንደለው አለኝ። ግንቡንም በነደልኩ ጊዜ መዝጊያውን አገኘው። እርሱም ግባ፣ በዚያም በሚያደርጉት ክፉን ርኩሰት እይ አለኝ። እኔም ገባሁና እነሆ በግንቡ ዙሪያ ያለውን የተንቀሳቃሾችና የርኩሳን አራዊት ምሳሌ የእስራኤልን ቤት ጣዖታት ሁሉ ተስለው አየሁ። በፊታቸውም ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸውም የሳፋን ልጅ ያእዛንያ ቆሞ ነበር። ሰውም ሁሉ እያንዳንዱ በእጁ ጥናውን ይዞ ነበር። የዕጣኑም ጢስ ሽቶ ይወጣ ነበር። እርሱም የሰው ልጅ ሆይ የእስራኤል ቤት ሽቶዎች በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? እርሱም
ቢኒያም ድምጽ ተቋርጧል።
ቢኒያም አትሰማም። አባ ዮናስ አሉ መስመር ላይ? እሺ ወንድሜ ቢኒያም አትሰማኝም። አባ ዮናስ ካሉ ድምፅዎን ያሰሙኝ። እሺ እኔ ድምጽ ይሰማል ምናልባት?
All participants are now muted. Press *6 to unmute your line.
Mute ማለት mute አድርገህ ነበረ፣ መግባት አልችሉም።
እሺ።
The conference is now in presentation mode.
Your line is muted.
All participants are now muted.
ኤልሳ አናግሪ። Okay፣ በ organizer አይደለሽም። እሺ።
All participants are now muted. Press *6 to unmute your line.
እሺ ኤልሳ አናግሪ። ወጥቷል ቢኒያም። አባ ዮናስ ወይ ቢኒያም መስመሩ ላይ ያላችሁ ድምጻችሁን አሰሙ።
ዳኒ።
ኤልሳ አቤት። Okay አለ። እሺ ተቋርጠህ ነበረ። ቀጥል።
እኔ እኮ እያነበብኩ ነበር ክፍሉን። ትንቢተ ሕዝቅኤል ምዕራፍ 8 ነው እንግዲህ ያነበብኩት፣ ከቁጥር 8 እስከ 16 ያለው እና ሕዝቅኤልን እግዚአብሔር በመቅደስ ውስጥ ምን ያህል ጣዖት አሰራሮች እንዳሉ በግልጽ አሳየው የሚል part ነው። በዛም እግዚአብሔር አዝኖ እንደማይራራለት ለዛ ህዝብ የተናገረውን ያነበብኩት። እኛንም እግዚአብሔር እዛ ውስጥ ያሉትን ጣዖቶች በግልጽ አሳይቶናል። ስለዚህ የኛ መቃተት እንግዲህ ያየነውን ጣዖት የመግለጽ ጉዳይ ነው። እግዚአብሔር ካመጣብን ይህን ራእይ ደግሞ ማድረጋችን አይቀርም። ለትውልዳችን መስዋዕት እንሆናለን፣ ብንሞት እንሞታለን፣ ግን ታሪክ ጥለን እንለፍ የሚል ነው እና እጣው ከመጣብህ ደግሞ ሸክሙ ከመጣብህ ደግሞ መታዘዝ ነው። ለእግዚአብሔር ታዘን እየሰራ ነው እና እግዚአብሔር ለህዝባችን አይናቸውን እንዲከፍት በዚህ አመት ክርስቲያን እያንዳንዱ ሸክም ይዞ ቢጸልይ፣ ምክንያቱም ያለ ጸሎት የኛ ኃይል ብቻ እንትን አይልም እና ክርስቲያኑ የኛ ራእይ የገባውም አይመስለኝም ብዙዎቹ። እናንተንም ጌታ ኢየሱስ ይባርካችሁ። ዳኒ ኢየሱስ ይባርክ። በእውነት እግዚአብሔር እጅ ነው በአንተ ላይ ሆኖ እኛ ይሄን ድምጽ እንድናሰማ ይጠቀምብህ። በርቱልን፣ ጸልዩልን። ትልቅ ስራ ለወደፊቱ ተያይዘን እንሰራለን። ህዝባችንን ደግሞ እንታደጋለን። እግዚአብሔር የተናገረን ነገር አለ በአመቱ መጀመሪያ ላይ እና በዛም እስካሁን ወደ 40 ሰው የሚጠጉ ወደ ጌታን ተቀብለዋል በዚህ አመት ብቻ እና ለወደፊቱ ተያይዘን እንሰራለን። እናንተ ደግሞ በጸሎት አግዙን ለማለት ነው።
እሺ ወንድሜ ቢኒያም እግዚአብሔር ይባርክ፣ ተባረክ። እንዳልከው
ዳኒ ጥያቄ ነበረኝ ነበር ረሳሁኝ። ዳኒ ጥያቄ።
The conference is now in presentation mode.
Your line is muted.
በጣም ሰዓት በጣም ብዙ ወስጃለሁ። እንደውም እህቴ እስከዳር ስለሆነች ነው ዝም ብዬ የምቀጥለው። የሚያገለግሉ አገልጋዮች መስመር ላይ ስለሚጠብቁን ሰዓታችን አልቋል። ለሚቀጥለው ሳምንት እናደርገዋለን። አባ ዮናስ ካሉ ጥሪ እንዲያደርጉልኝ ፈልጌ ነበር።
እሺ አለሁኝ።
እስቲ ጥሪ ያድርጉልን። መስመር ላይ ያሉ ሰዎች፣ ፌስቡክ ላይ ሰዎች አሉና ወደ ክርስቶስ መንግስት መምጣት ለሚፈልጉ በፌስቡክ ላይ ያላችሁ ቁጥር 7 ነክታችሁ እኛም ምላሽ እንሰጣችኋለን። መስመሩ ላይ ያላችሁ ታውቃላችሁ፣ እኔ ያለው ማለት ትችላላችሁ። እሳቸው ሲጨርሱ ጥሪ እናደርጋለን። ቀጥሉ አባ ዮናስ።
እሺ እግዚአብሔር ይባርካችሁ ቅዱሳን። እንግዲህ የዚህ ሁሉ ውይይት የመጨረሻው ማጠቃለያ ኢየሱስ ነው። ኢየሱስ የኃጢአትን ስርየት ደሙን በመክፈል ነው የሰጠን። የኢየሱስ ደም ሲፈስ ለኛ ለኃጢአታችን ማስተስሪያ ነው የፈሰሰው። በቃ ይህንን ስርየት ያላገኘ ሰው ወደ እግዚአብሔር መንግስት አይገባም። አዎ እንዲሁ ይቀራል። በመጨረሻም ወደ ሲኦል ማጠቃለያው እንደዛ ነው የሚሆነው። ስለዚህ ወገኖቼ የኢየሱስ ደም እንዲሁ ቀልድ አይደለምና ወደዚህ ደም እንድትደርሱ ያስፈልጋል። ወደ መርጨት ደም፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል፣ ወደ አእላፋት በኩራት ወደ ጽዮን ማህበር ገብታችኋል ይለናልና ወደ ጽዮን ማህበር የሚቀላቅለን የኢየሱስ ደም ነው፣ ወደ አብ መንግስት የሚያስገባል። ስለዚህ ዛሬ በእውነት ወደዚህ ጌታ እጋብዛችኋለሁ። ይህንን ውይይት የሰማችሁ፣ ይህን መልእክት ያዳመጣችሁ አዳዲስ ሰዎች ኦርቶዶክሳውያን ብትሆኑ፣ ከሙስሊም የመጣችሁ ብትሆኑ፣ ካቶሊካውያን ብትሆኑ፣ ከተለያየ ቦታ የመጣችሁ አዳዲስ ሰዎች በእውነት በክርስቶስ ፍቅር ሆኜ በታላቅ ትህትና እጠራችኋለሁ እና ፈቃደኞች ብትሆኑ ድምጽ እንድታሰሙ ወይም ደግሞ ምልክት እንድትሰጡን በክርስቶስ ኢየሱስ።
All participants are now muted. Press *6 to unmute your line.
ለዚህ ጌታ ህይወታችሁን እንድትሰጡ ጋብዛለሁ። አለሁ የምትሉ ሰዎች ድምጻችሁን አሰሙን፣ እንጸልይላችኋለን ማለት ነው። ኢየሱስ ክርስቶስ ያድናል። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ነው። የመዳን ቀን ደግሞ አሁን ነው ወገኖቼ፣ ከሞትን በኋላ አይደለም። አሁን አሁን በዚህ ሰዓት ይሄ እድል እንዳያመልጣችሁ ለዚህ ጌታ ህይወታችሁን እንድትሰጡ በእውነት በክርስቶስ ፍቅር እጠይቃለሁ። ፈቃደኛ የሆናችሁ ሰዎች እንጸልይላችኋለን። አለን ብላችሁ ምልክት ስጡን ወይም ድምፅ አሰሙን። እግዚአብሔር ይባርካችሁ።
በተለይም አባ ዮናስ ቅድም ሲናገሩ በዚህ በተለያዩ አስማት፣ በድግምት፣ በተለያየ ነገር ውስጥ ገብተው ያሉ ሰዎች እረፍት የሚያገኙት በጌታ በኢየሱስ ክርስቶስ ብቻ ነው። ቅድም እንደተናገረው መልስ የሚሰጡ የሚመስሉ ማለትም የመዳን መንገድ ወይም ከዛ ከጭንቀት ማስታገሻ የሚመስል ግን የበለጠ በሽታና ጭንቀት እንደሚከቱ ነው የተማርነው። መቼም ቅድም መጀመሪያ ላይ ከነበራችሁ በእንዲህ አይነት ፍርሃት ውስጥ ያላችሁ ሰዎች በተለይ ዛሬ እንዳታድሩ፣ ጌታ ኢየሱስ ያስፈልጋችኋል። ካላችሁ ጭንቀትና ሸክም መከራ ሊያሳርፋችሁ እየጠራችሁ ያለው ጌታ ነው፣ ሰው አይደለም። ስለዚህ ዛሬውኑ ለጌታ ህይወታችሁን ብትሰጡ ታርፋላችሁ ብዬ አስባለሁ። በጣም በጣም የሚያስፈራ ነው በእውነት ስሰማው የነበረው ነገር እና እምነት ብሎ ሃይማኖት ተብሎ ይሄ ሁሉ ነገር በህይወታችሁ ውስጥ ካለ በብዙ በትልቅ አደጋ ውስጥ ነው ያላችሁት እና ዛሬ ምንም ሳትፈሩ ሰውን ለጌታ ህይወታችሁን ስጡ። አባ ይሄንን ልጨምር ነው። ቀጥሉ።
እግዚአብሔር ይባርክ። እውነት ነው። አዎ የሚያሳርፍ የሚመስል ጸበል እንደገና ልዩ ልዩ ገዳማት በመሄድ በዚህ የኃጢአት ስርየት ይገኛል እያለ ሰይጣን እንደገና ክፉ መንፈስ የራሱን ነገር ነው የሚሞላ። መጨረሻ ላይ እንደውም ተስፋ አስቆርጦ ራሳችንን እስክናጠፋ ድረስ የምንደርስበት የጨለማ ህይወት ውስጥ ይከተናል ወገኖቼ። የጌታ የኢየሱስ ደም ግን የስጋ ነፃነትን፣ የመንፈስ እረፍትን፣ የመንፈስ አርነትን፣ የእግዚአብሔር ልጅነትን ሰጥቶ ለዘላለም ያሳርፈናል። ስለዚህ እባካችሁ በእውነት የማምለጥ ቀን ነው። በኢየሱስ ማምለጥ አለ፣ ማምለጥ አለ። ምንም አያስመልጠንም ወገኖቼ። ገዳማዊ መሆን ባህታዊ መሆን አያስመልጠንም። ብዙ ሰዎች ራሳቸውን ያጠፉ ራሳቸውን የሰቀሉ ሰዎች አሉ፣ ምንም ላይተርፉ ሆነው ወገኖቼ። እና ዛሬ የተነጋገርነው ነገር ቀላል ነገር ስላልሆነ ወደዚህ ጌታ መጥታችሁ እንድታርፉ በክርስቶስ ኢየሱስ ስም እንለምናችኋለን። ክርስቶስ ኢየሱስን የህይወት ጌታ ማድረግ ሃይማኖት መለወጥ አይደለም። ባላችሁበት በማንኛውም ቦታ መሆን ትችላላችሁ። ትፈልጉ በኦርቶዶክስ ያላችሁ በኦርቶዶክስ፣ በሙስሊም ያላችሁ በሙስሊም፣ እንደገናም ደግሞ በካቶሊክ ቤተክርስቲያን ያላችሁ በዛው ባላችሁበት ሆናችሁ የጌታ ሁኑ ነው። አዎ ቦታ ለውጡ፣ ስፍራ ለውጡ አይደለም። የጌታ ሁኑና መጽሐፍ ቅዱስን እንድታነቡ በመጀመሪያ የእግዚአብሔር ልጅ እንድትሆኑ ይሄ የጌታ ደም ያስፈልጋችኋል። ነፃነት ያስፈልጋችኋል፣ የሰላምን እንቅልፍ እንድትተኙ። እና ዛሬ የመዳን ቀን ስለሆነ ለዚህ ጌታ ህይወታችሁን ስጡ ወገኖቼ እንድታርፉ።
እሺ፣ እግዚአብሔር አምላክ የተባረከ ይሁን። እንግዲህ እንዲህ አይነት ሰዎች ካላችሁ መስመሩ ክፍት ነው። *6 ነክታችሁ እኔ ያለው ማለት ትችላላችሁ። ጌታ እናመሰግናለን። አንድ ሰው አያለው። እሺ፣ እግዚአብሔር የተባረከ ይሁን። አሁን እስከ ዳር ትገባና ትባርከናለች። ለወንድሜ ቢኒያምና ለአባ ዮናስ ያው ብሔሬ 24 ሰዓት የጸሎት አገልግሎት ስላለ ለእናንተ አገልግሎታችሁ በተከታታይ ይጸለይላችኋል። ለእኛም በረከት ናችሁ። እግዚአብሔር ደግሞ በሰጠን ጸጋ ሁሉ በጸሎት አብረናችሁ እንሆናለን። እግዚአብሔር አብዝቶ ይባርካችሁ። እንደዚህ በትጋት እያገለገላችሁ ስላላችሁ የእግዚአብሔርን ሕዝብ የእግዚአብሔርን ቤተክርስቲያን እያገለገላችሁ ነው። ብዙ ቅዱሳኖች እየተባረኩ ነው። ብዙ እውቀት እያገኙ ነው። ለቤተሰቦቻችን የምንነግረው ነገር እየተማርን ነው ከእናንተ እና ይህንን ሁሉ በማድረጋችሁ ደግሞ ጌታ ዋጋችሁን በሰማይ በእጥፍ ይሰጣችኋል፣ ጥበቃውንም ያበዛላችኋል። ተባረኩ። ለዛሬ እንግዲህ በዚህ ላይ ከእናንተ ጋር እጨርሳለሁ። እስከ ዳር ድምፅሽን ታሰሚኝና እህቴ እስከ ዳር ከእሷ ጋራ የሚቀጥለው ፕሮግራም ያው ሰዓቶች ይወስደናል፣ ግን እሷ ትቀበለናለች። እህቴ እስከዳር እሷ ከሌለች እሺ እስከዳር።
እሺ አለሁኝ ዳኒ፣ ጌታ ይባርክ።
እሺ አሜን።
አባ ዮናስ፣ ወንድም ቢንያም እግዚአብሔር አምላክ ይባርካችሁ። በጣም ግሩም ጊዜ ነበረ። ሰይጣን መቼም ሰይጣን ነኝ ብሎ ቢመጣ ማንም የሚቀበለው የለምና በተለያየ መንገድ አሰራሩን ነው ያሳያችሁን። በደንብ የተጋለጠበት ቀን ነው ዛሬ። ክብር ለኢየሱስ ይሁን። ሁላችንም ብዙ ተምረናል ብዬ አስባለሁ። እህታችን ሩት ካለሽ ድምፅሽን አሰሚኝና ወገኖቻችንን ባርከሽ ከዛ አንድ ዝማሬ ዘምረሽ አንቺ ደግሞ ወደሚቀጥለው ፕሮግራም ታሳልፊናለሽ። እህታችን ሩት ዛሬ በዝማሬ ልታገለግለን እየጠበቀች ያለች እህት ናት።
አንድ ነፍስ ጌታን ልትቀበል ትፈልጋለች።
ግን እሺ፣ ጌታን መቀበል የምትወጂ ድምፅሽን አሰሚ። ጌታ ይባርክሽ።
በፌስቡክ ላይ ናት።
እሺ ዳንዬ፣ ፌስቡክ ላይ ጌታን መቀበል የሚፈልግ ሰው አለ እያሉ ነው። ክብር ለኢየሱስ ይሁን።
እሺ contact አረጋታለሁ። እሺ እሷን አገኛታለሁ።
እሺ
እግዚአብሔር ይባርክሽ።
እሺ፣ ተባረክ እህታችን ሩት፣ ድምፅሽን አሰሚኝ።
እሺ ተባረክ።
Hello፣ ድምጼ ይሰማል?
እውነት አዎ ሩትዬ ጌታ ይባርክሽ።
ከዳሩ ገባሁኝ።
ወገኖቻችንን ባርኪያቸውና ከዛ ደግሞ አንድ ዝማሬ ዘምረሽ ለመጽሐፍ ቅዱስ ጥናት አስጠኚ ታሳልፊያለሽ።
አሜን።
እህታችን ጌታ ይባርክሽ። ቀጥይ።
አሜን አሜን። እግዚአብሔር ትልቅ ነው። እግዚአብሔር የተመሰገነ ይሁን። ዛሬ ዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ። በእውነት በጣም ድንቅ ነው። ድንቅ ትምህርት ነው። ጌታ እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም ስለዚህ ጊዜና ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ በመካከላችን ሆነ ያንተ ጥበብ ጌታ ሆይ እየተገለጠ ስለነበረ ጌታ ሆይ እናመሰግንሃለን።
ከአንቺ ጋራ የንስሐን ጸሎት እንጸልያለን። ከዛ contact እናደርግሻለን። ባለሽበት ስፍራ የሚመችሽ ከሆነ ተንበርክከሽ ከኔ ጋር ይህን ጸሎት አብረን እንጸልያለን። ጌታ እግዚአብሔር ሆይ አመሰግናለሁ፣ ቅዱስ ቃልህን ስላሰማኝ። ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ መተላለፌንም ደምስስ። በልጅ በክርስቶስ ኢየሱስ በኩል በሰጠኸኝ ምሕረት ዛሬ አምኛለሁ። ጌታ ሆይ ኃጢአትን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። አንተን ልከተልህ ወስኛለሁ። ልጅህ አድርገኝ። በጌታ በኢየሱስ ክርስቶስ ስም አሜን። አጭር ጸሎት ጸልይልሻለሁ። እግዚአብሔር አባቴ ሆይ አመሰግናለሁ ስለ እህቴ ልቧን ስለነካ በመንፈስ ቅዱስ ኃይል ጌታ ሆይ ስለተናገርካት እግዚአብሔር ሆይ እሷንና ከእሷ ጋር ሆነው ዛሬ ምናልባት ልባቸውን ለአንተ ለከፈቱ ሁሉ እነሆ እንደ ቃልህ ወደ እነሱ ውስጥ እንድትገባ ጌታ ሆይ እንድትረዳቸው የመዳንን መንገድ እንደገለጥክላቸው ደግሞ እንድታሳድጋቸው ጸልያለሁ። ስለ እህቴ እጅግ አድርጌ ባርካለሁ።
አሜን
በናዝሬቱ ጌታ በኢየሱስ ስም አሜን። እግዚአብሔር ይባርክሽ። ቀጥይ እህቴ።
አሜን። ሃሌሉያ። ስምህን አወቅኩት ተረዳሁት፣ ደግሞ ታምኜበታለሁ። የጸና ግንብ ነው ከስንቱ አምልጬ ተሸሽጌ ከፍ ከፍ እያለው ደጅህን ጠናሁት አንኳኳሁት ከፍተህልኝ ተቀብለኸኛል። በፍቅር እጆች እቅፍ አድርገህ ወደ ራስህ አስጠግተኸኛል። አቤት ያለው ሰላም ከአንተ ጋር ሲጠጋጉ ወደ ደረትህ ማዳመጥ ስትናገር የፍቅርን ቋንቋ መቼ ይታወቃል? ወፎቹ አስጠግተኸኛል።
አስጠግተኸኛል።
አቤት ያለው አቤት ያለው ሰላም ከአንተ ጋር ወደ ደረትህ
ሰላም ከአንተ ጋር ይጠጋጉ ወደ
ማዳመጥ ስትናገር የፍቅርን ቋንቋ መቼ ይታወቀኛል? ወፎቹ ሲንጫጩ ሰላም ወደ ደረት
ሰላም ይጠጋጉ ወደ
ማዳመጥ ስትናገር የፍቅርን ቋንቋ መቼ ይታወቀኛል?
ማዳመጥ አደረከኝ በርቱ
ወፎቹ ሲንጫጩ
ሰላም
ወደ ደረት
ወደ